ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለጌታዬ ለኢየሱስ ክርስቶስ ይሁን። እኔ ጌታ እየረዳኝ፣ እግዚአብሔር እያገዘኝ፣ እግዚአብሔርን ቃል እያነበብኩ፣ እየተዘጋጀሁ፣ እየጸለይኩ ወደ እናንተ ይዤ እየመጣሁ ነው። ክብር ሁሉ ለጌታዬ ለኢየሱስ ክርስቶስ ይሁን። ይህም ሁሉ የሚያደርገው ጌታ ነው። ጌታ እየረዳኝ ስለሆነ እንግዲህ ባለፈው እንደተነጋገርን ስንማር የነበረው የሐዋርያ ጳውሎስን የአገልግሎት ሕይወት ነበር። በተለይ ደግሞ የእስር ቤት አገልግሎቱን ነበር በስፋት እየተመለከትን የነበረው። ነገር ግን የሐዋርያ ጳውሎስን ሕይወትና አገልግሎት ሁለንተናውን ከትውልዱ ጀምሮ በደንብ በጥልቀት እንማራለን ብዬ ባለፈው ነግሬያችሁ ነበረ። ዛሬ እንግዲህ እንጀምራለን። የሐዋርያ ጳውሎስ ሕይወቱንና አገልግሎቱን ከስር ከመሰረቱ ጀምሮ እንማራለን። እንግዲህ መጽሐፍ ቅዱስ የሚጠናው እንደነገርኳችሁ በሶስት አይነት መንገድ ነው ብያችኋለሁ። አንደኛው ሙሉ መጽሐፍ ቅዱስ መርጠን ከብሉይ ኪዳን ሊሆን ይችላል፣ ከአዲስ ኪዳን አንድ ሙሉ መጽሐፍ መርጠን እናጠናለን ማለት ነው፣ በቤተ ክርስቲያንም በግለሰብም ደረጃ። ሁለተኛ ደግሞ የሚጠናው ደግሞ ርዕሳዊ በሆነ መንገድ በቤተ ክርስቲያንም በግለሰብም ደረጃ ይጠናል። ርዕሳዊ ማለት ለምሳሌ አንድ ርዕስ አውጥቶ ስለ ሥላሴ ሊሆን ይችላል፣ ስለ ቅድስና ሊሆን ይችላል፣ ስለ አገልግሎት ሊሆን ይችላል። ስለተለያየ አይነት ርዕስ አውጥቶ በዛ መንገድ ይጠናል። የቤተ ክርስቲያን አገልጋዮችም ዛሬ በእንትን ርዕስ እንማራለን፣ ዛሬ በእንትን ርዕስ እንማራለን፣ ዛሬ በእንትን ርዕስ እንማራለን እያሉ እየመጡ ያስተምራሉ። ሶስተኛው የአጠናን ዘዴ ደግሞ character study፣ ከብሉይ ኪዳን ሊሆን ይችላል፣ ከአዲስ ኪዳን አንድ ሰው አውጥቶ ከዛ ውስጥ ስለ እዛ ሰው ሕይወት በደንብ አድርጎ detail ማጥናት ማለት ነው። እንግዲህ አሁን ዛሬ የምንጀምረው የሐዋርያ ጳውሎስን character study ነው። ሕይወቱን እንዴት ነው ሐዋርያ ጳውሎስ የት ነበር፣ ከየት መጣ፣ የት ተወለደ፣ ምን ነበር አጀማመሩ የሚለውን ከሕይወቱ ጀምሮ በደንብ ስር መሰረት ያለው ትምህርት እንማራለን። ጌታ የተመሰገነ ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁንና እግዚአብሔር አምላክ ጌታ ይረዳናል። ሁላችንም እንጸልያለን። እግዚአብሔር አምላክ ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል እንዳልክ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክና መድኃኒት ሆይ ቃልህን አስተምረን፣ ቃልህን አብራልን፣ እንወድሃለን። ከሁሉ የማንሰውን ባሪያህን ደግሞ እኔን አስበኝ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ መጀመሪያ ወደ ትምህርቱ ከመግባታችን በፊት ለምንድን ነው ስለ ሐዋርያ ጳውሎስ የምንማረው የሚለውን ትንሽ መግቢያ ያስፈልጋልኝ። እንግዲህ የትምህርቱ ዓላማ ስለ ሐዋርያ ጳውሎስ የምንማርበት ምክንያት መጀመሪያ ሳኦል እንደሚባል የእግዚአብሔር ቃል ይናገራልኝ። ኋላ ደግሞ ሐዋርያ ጳውሎስ እንደሚል የእግዚአብሔር ቃል ይናገራል። ኋላ ከመለወጡ በፊት እግዚአብሔር ምን አይነት ሰው እንደነበረ፣ ከመለወጡ በፊት ደግሞ እግዚአብሔር እንዴት አድርጎ ለአገልግሎቱ እንዳዘጋጀው ለመረዳት ነው ማለት ነው። ይሄ ሰው እግዚአብሔር ብዙ የተናገረለት ሰው ነው። እግዚአብሔር ብዙ የተጠቀመበት ሰው ነው። Even ከሐዋርያት ይልቅ ደከምኩ ይላልኝ እና ከበጉ ሐዋርያ ይልቅ እግዚአብሔር በጣም የተጠቀመበት ሰው ስለሆነ በደንብ እንድናጠነው ዓላማው ይሄንን ነው ማለት ነው። እንግዲህ ዛሬ ከምናጠናበት ዋነኛ ነገር ሶስት ርዕሶችን እንማራለን። በሶስት ርዕሶች ውስጥ ደግሞ በስራቸው ትንንሽ ርዕሶች እናጠናለን። ዋናው ርዕስ አለ፣ ሶስት ርዕስ አለ። በዋናው ርዕስ ስር ደግሞ የተለያዩ ነገሮችን እንነጋገራለን። እነሱ ምን ማለት ነው? አንደኛ ትምህርት አንድ ብለን በትምህርት አንድ ውስጥ ስለ ሐዋርያ ጳውሎስ መግቢያ እንመለከታለን። በመግቢያው ስር ደግሞ ምን እንመለከታለን? አንደኛ የጳውሎስ የትውልድ ስፍራን እንመለከታለን። ሁለተኛ የጳውሎስን የትምህርት ደረጃ እንመለከታለን። ሶስተኛ የጳውሎስን ስም እንመለከታለን። አራተኛ የጳውሎስን የሮሜ ዜግነትን እንመለከታለን። አምስተኛ ጳውሎስ ሚስት አግብቷል ወይስ አላገባም የሚለው እንመለከታለን። በሁለተኛው ርዕስ ደግሞ በሁለተኛው ትምህርት ደግሞ የጳውሎስን መለወጥና አገልግሎቱን በዋና ርዕስ እንመለከትና በዛ በትልቁ ርዕስ ስር ደግሞ የሳኦል መለወጥ የሚል እንመለከታለን። ሁለተኛ ኢየሱስ ክርስቶስን በምድር ላይ ሳለ በስጋ ያውቀው ነበር ወይ የሚለው እንመለከታለን። ሶስተኛ የጳውሎስ የመጀመሪያ የወንጌል ጉዞውን እንመለከታለን። አራተኛ ከግሪክ የመጡ ሄሌናውያን የሚባሉ ሰዎች ነበሩ። ከነሱ ጋር የነበረውን ግንኙነት ደግሞ እንመለከታለን። በአምስተኛ ጳውሎስ ወደ ኢየሩሳሌም ያደረጋቸውን ጉዞዎች እንመለከታለን። ሁለት ርዕሶችን በዋናነት ከዋናዎቹ ስር ደግሞ እነዚህን ተመለከትን። ሶስተኛ ወይንም ትምህርት ሶስት እንልና እንደገና በዚህ በሶስተኛው ትምህርት ዋናው ርዕስ ደግሞ የጳውሎስ የወንጌል ጉዞ። እንግዲህ ሐዋርያ ጳውሎስ የሐዋርያት ሥራ ምዕራፍ 13 ተነስቶ፣ ከአንጾኪያ ቤተ ክርስቲያን ተነስቶ አውሮፓንና አፍሪካን የአረብ ሀገሮችን ሶስት ጊዜ በወንጌል ዞሯቸዋልና የመጀመሪያውን የወንጌል ጉዞ እንመለከታለን በመጀመሪያ። ከዛ በኋላ በሶሪያ የምትገኘውን አንጾኪያ ማናት የምትለው እንመለከታለን። የአንጾኪያ ቤተ ክርስቲያንስ ማናት፣ ከየት ተጀመረች የሚለው እንመለከታለን። ሶስተኛ እግዚአብሔርን የሚፈሩ አሕዛብ ወንጌልን እንዴት እንደተቀበሉ እንመለከታለን። አራተኛ የጳውሎስ የመጀመሪያ የወንጌል ጉዞ እንመለከታለን። እንግዲህ ሶስት ትልቅ አርዕሶችን አነሳንና በሶስት ትልልቅ አርዕሶች ውስጥ ደግሞ ከስሩ ንዑስ አነስተኛ አርዕሶችን አንስተን እነዚህን ነገሮች ዛሬ እንመለከታለን ማለት ነው። ጌታ የተመሰገነ ነው። በመጀመሪያ ደረጃ እንግዲህ እንደነገርኳችሁ የጳውሎስን መግቢያ ስንመለከት በመግቢያው ውስጥ ጳውሎስ የት ተወለደ ነው። ሲጀምር ጳውሎስ ከየት መጣ? የት ተወለደ ነው። ጳውሎስ የትውልድ ስፍራው ጠርሴስ ነው። ጠርሴስ በደንብ መጽሐፍ ቅዱስ ቁልጭ አድርጎ አስቀምጦታል። ታዲያ ጠርሴስ ማናት በምንልበት ጊዜ ስለ ጠርሴስ ከተማ 11 ነገሮችን ታሪክም የተወሰነው መጽሐፍ ቅዱስም ይናገራል። አንደኛ ጠርሴስ የኪልቅያ ዋና ከተማ ነበረች። እንግዲህ ሁለተኛ ኪልቅያ ከሶሪያ ክፍለ ሀገር አንዷ ከተማ ነበረች። ሶሪያ አሁን የምናውቃት ናትኝ። ከሶሪያ ከተማ አንደኛዋ ከተማ ነበረች። ሶስተኛ ጠርሴስ በውስጧ ግማሽ ሚሊዮን የሚሆኑ ህዝቦች ይኖሩባት ነበረ። አራተኛ አጠገቧ ወይንም በዙሪያዋ በጣም የታወቀ ሲድስኑ የተባለ ወንዝ ነበረ ባጠገቧ። እና አምስተኛ ከባህር ዳር 16 ኪሎ ሜትር የምትገኝ ከተማ ነበረች። 16 ኪሎ ሜትር ርቃ ከፍ ብላ የምትገኝ ከተማ ነበረች። ስድስተኛ ምስራቅንና ምዕራብን የምታገናኝ ዋና መናኸሪያ ከተማ ነበረች። ሰባተኛ በከተማዋ ውስጥ ግሪኮችና ሮማውያን ይኖሩባት ነበረ። ተቀላቅሎ ድብልቅ ሕዝብ የሚኖርባት ከተማ ነበረች። ስምንተኛ በጠርሴስ ከተማ ውስጥ አይሁዶች እጅግ ትልቅ የሆነ ቅኝ ግዛት ነበራቸው። ምክንያቱም ድብልቅ ሕዝብ ስለነበረ፣ ሁሉም ይኖርባት ስለነበረ አይሁዶች ትልቅ ቦታ ግዛት ነበራቸው ማለት ነው። ጌታ የተመሰገነ ይሁን። ዘጠነኛ በፖል ዘመን ጠርሴስ የግሪኮች የሮማውያን ስልጣኔ የሰፈነባት ከተማ ነበረች። ሮምም ግሪክም ሁለቱም ህዝቦች በደንብ ስልጣኔ ያደረጉባት ከተማ ነበረች። 10ኛ ጠርሴስ ታላቅ የባህል አዳራሽ ወይንም የባህል ትምህርት ነበራት። ባህልን በደንብ አድርጋ ታስተምር ነበረ። 11ኛ በከተማዋ ውስጥ በጣም የታወቀ ትልቅ ዩኒቨርሲቲ ነበረ። ይሄ ዩኒቨርሲቲ በዙሪያዋ ባሉ ሀገሮች ካሉት ዩኒቨርሲቲዎች በጣም ይበልጥ ነበረ። በጣም የታወቀ ዩኒቨርሲቲ ነበራት። እሱ ብቻ አይደለም። በዩኒቨርሲቲ ውስጥ የሚማሩ በከተማዋ ውስጥ የተወለዱ መማር ይፈልጉ ነበር፣ ይጓጉ ነበረ። በዚያ በጠርሴስ ዩኒቨርሲቲ ውስጥ ገብተው ለመማር ይፈልጉ ነበር። ታዲያ ሐዋርያ ጳውሎስ ይሄ ከተማ ጠርሴስ ሮምንና ግሪክን አንድ ላይ አጣምሮ የሚኖርበት ሕዝብ ስለነበረ ለሐዋርያ ጳውሎስ ወንጌልን ለማሰራጨት በጣም ጠቅሞታል። ብዙ ትምህርቶችን ስለተማረ ማለት ነው። ታዲያ በጣም የሚገርማችሁ ነገር ሐዋርያ ጳውሎስ በዚች ከተማ ከተማረው የተነሳ በጣም ብዙ ነገሮችን አዳብሯል። ለምሳሌ የማህበራዊ ግንኙነትን፣ እንደገና ደግሞ የመንፈሳዊ አስተዳደርን፣ የመንግስት አስተዳደርን፣ የአእምሮ ብስለትን፣ የሃይማኖት ትምህርቶችን በሚገባ ጠርሴስ ከተማ ውስጥ ተምሯል። የሚገርማችሁ ነገር ጳውሎስ የጠርሴስ ዜጋ በመሆኑ በጣም ይመካ ነበረ። ምክንያቱም የእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 21 ቁጥር 39 በደንብ አድርጎ ይናገራል። ምክንያቱም አብዛኛው ታሪክ ያለው እንግዲህ የሐዋርያ ጳውሎስ መነሻ የሐዋርያት ሥራ ነው። በዛውም ሐዋርያት ሥራን ነው ዳሰሳ የምናደርገው እና የጠርሴስ ተወላጅ በመሆኑ እኔ የጠርሴስ ተወላጅ እያለ በገማልያ ስር የተማርኩ እያለ ስለ ገማልያ በደንብ እንማራለን። ያንን በደንብ አድርጎ ይመካበት ነበርና ጠርሴስ በጣም ዝነኛ፣ በጣም የታወቀች famous የሆነች ከተማ ነበረች። በዚች ከተማ ነው የተወለደው ሐዋርያ ጳውሎስ። ጌታ የተመሰገነ ነው። ሁለተኛ እንግዲህ በዋናው አርዕስት ስር የተለያዩ አርዕሶች እንዳሉ ነግሬያችኋለሁ። ሁለተኛ የጳውሎስ የትምህርት ደረጃ። የጳውሎስ የትምህርት ደረጃ እንግዲህ ስንመለከት አንደኛም አንድ ሕፃን ልጅ በ5 ዓመቱ ሲሞላው፣ 5 ዓመት ሲሞላው የአይሁድን መጽሐፍ ሕግን ያጠናል። ልክ 10 ዓመት ሲሞላው ደግሞ ባህሉን፣ የአይሁድን ባህል ያጠናል። ስለዚህ ባህሉንም ሕጉንም አጠና። ሐዋርያ ጳውሎስ ይህንን ጥንቅቅ አድርጎ የተማረ ሰው ነው። በደንብ በመጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ ይናገራል። ወደኋላ እንመለከተዋለን። ልክ 13 ዓመት ሲሞላው አንድ የአይሁዳዊ ልጅ ምን ይላልኝ? እኔ የትእዛዝ ልጅ ነኝ፣ ከዚህ በኋላ ሕግጋትን በሙሉ እጠብቃለሁ ብሎ ቃል ኪዳን ያደርጋል። የ13 ዓመት ልጅ። ታዲያ ይሄ ችሎታ ያላቸው ልጆች ረቢ ይባላሉ። የአይሁድ መምህራን ረቢ ይባላሉ። ወደ ረቢዎቹ ይሄድና ብዙ ትምህርት ባላቸው ምሁራን ዘንድ እንዲማሩ ይደረጋል። ጌታ ይመስገን። ጳውሎስ ወደ ኢየሩሳሌም በገማልያ ስር ቁጭ ብሎ ትምህርቱን በ13 ዓመቱ መማር እንደጀመረ፣ እንግዲህ ዓመቱን አይናገርም እንጂ ልክ ከ13 ዓመቱ ጀምሮ በገማልያ ስር ቁጭ ብሎ ይማር እንደነበረ መጽሐፍ ቅዱስ ይናገራል። ዓመቱን ነው የማይናገረው። የመጽሐፍ ቅዱስ አስተማሪዎች ልክ 13 ዓመቱ ላይ ነው ሄዶ ገማልያ ስር ሕጉን መማር የጀመረው ይላሉ። ልክ የሐዋርያት ሥራ ምዕራፍ 22 ቁጥር 3 ላይ ምን ሆነ? ይህንን በምትመለከቱበት ጊዜ እሱ ራሱ ይናገራል። እኔ የተርሴስ ተወላጅ ሆንኩኝ፣ በጠርሴስ ተወልጄ የገማልያ ሕግ በገማልያ ስር ቁጭ ብዬ፣ ከእግሩ ስር ቁጭ ብዬ ሕግን እንደተማርኩ እናንተ ታውቃላችሁ። ልክ ማርያም በማርታ ቤት ጌታ ኢየሱስ ክርስቶስ ሲመጣ እግሩ ስር ቁጭ ብላ የእግዚአብሔርን ቃል እንደተማረች፣ እሱም ገማልያ ማን ነው የሚለውን ወደፊት እንመለከተዋለን። የአይሁድ መምህር ነው፣ የታወቀ ነው። በተለይ የሐዋርያት ሥራ ምዕራፍ 4ን በምናነብበት ጊዜ ሐዋርያትን ሮማውያን፣ አይሁዳውያን፣ ፈሪሳውያን፣ ሰዱቃውያን ያሳድዷቸው ነበር፣ ያስሯቸው፣ ይገርፏቸው ነበረ። ከዛም በኋላ መጣና ምን አላቸው? አንድ ጊዜ ይሁዳ የሚባል ሰው ተነስቶ የሐሰት ትምህርቱን ባስተማረ ጊዜ ተከታዮቹም እነሱም ጠፉ። ሌላ ሰው እንደዚሁ ተነስቶ ደግሞ እሱም ተከታዮቹም ጠፍተዋል። እነዚህን ሰዎች ከእግዚአብሔር ከሆኑ ልታጠፏቸው አትችሉም። ምናልባት ከእግዚአብሔር ከሆኑ ከእግዚአብሔር ጋር ስትጣሉ እንዳትገኙ ልቀቋቸው ብሎ የሐዋርያት ሥራ ምዕራፍ 4 ላይ ሲናገር እንሰማለን። በጣም ተደማጭነት ያለው፣ የአይሁድ መምህራን፣ ፈሪሳውያን፣ ሰዱቃውያን የሚሰሙት ትልቅ መምህር ነው። በዚህ ትልቅ መምህር ስር ነው ሐዋርያ ጳውሎስ ቁጭ ብሎ የተማረው። የሐዋርያት ሥራ ምዕራፍ 22 ቁጥር 3 ላይ ታገኙታላችሁ። የጠርሴስ ተወላጅ ነኝ፣ በገማልያ ስር የተማርኩ ነኝ ይላል። ታዲያ ከሀገሩ ከጠርሴስ ወደ ኢየሩሳሌም መጥቶ ነው ጳውሎስ ገማልያ ስር የተማረው። የዚህ ማረጋገጫ እንግዲህ የሐዋርያት ሥራ ምዕራፍ 23 ቁጥር 16 ላይ በምታነቡበት ጊዜ ጳውሎስ መቅደስ አረከሰ ብለው ምን ያደርጉታል ማለት ነው? አይሁዳውያን ይይዙታልኝ፣ ይደበድቡታል። በቃ ሕጋችንን አረከሰ፣ መቅደስ ገብቶ እንደገና ከአሕዛብ የሆኑ ሰዎችን ይዞ ወደ መቅደስ ገብቷል ብለው ሲደበድቡት፣ ሲቀጠቅጡት፣ ከዛ በኋላ የሆነው ነገር ምንድን ነው? የከተማው ሹም፣ ኢየሩሳሌም ያለው የከተማው ሹም፣ ጀነራሉ፣ መቶ አለቃውም ወታደሮችም አንድ ላይ ይዘው ሐዋርያ ጳውሎስን መደብደብ ጀመሩ ማለት ነው። ከዛ በኋላ ሻለቃው ምን ይላልኝ? ለመቶ አለቃው በደንብ አድርገህ በቃ ቀጥቅጠው፣ ደብድበው፣ ልብሱን አስወልቀህ በደንብ አድርገህ እንደዚህ የተያዘበትን ምክንያት፣ የሚረብሽበትን ምክንያት በደንብ እስኪያወጣ ድረስ ደብድበው ይለዋል ሻለቃው ለመቶ አለቃው። ከዛ በኋላ መቶ አለቃው ልክ በሚደበድበው ጊዜ የሚገርማችሁ ነገር ሐዋርያ ጳውሎስ መሃል ላይ አንዳንድ ነገር መናገር ጀመረ። ከዛ በኋላ ሙያ በልብ አለና ዝም ብሎ ቆየና ከዛ በኋላ አይሁዳውያን እኛ በቃ እነዚህ ሰዎች ቢለቁት፣ ሻለቃው ቢለቀው፣ መቶ አለቃው ቢለቀው እኛ እንገለዋለን ብለው ጾም ጸሎት ያዙ። ሳንገለው በፍጹም አንበላም የሚል አይሁዳውያን ሴራ አደረጉ ይላል። ከዛ በኋላ ማን ይሰማል ይሄንን? የሐዋርያ ጳውሎስ የእህቱ ልጅ ሰማ። ኢየሩሳሌም ነው። የእህቱ ልጅ ሰማና መጥቶ ለጳውሎስ አንተን ሳንገድል ምግብ አንበላም ብለዋል አለው። የሚገርማችሁ ምክንያቱም ሐዋርያ ጳውሎስ እህቱ ቤት ሆኖ ነው ኢየሩሳሌም ይህንን ገማልያ ስር ቁጭ ብሎ የተማረው። እህቱ ቤት ይበላል፣ እህቱ ቤት ያድራል። ከዛ ገማልያ ስር ሄዶ ይማራል ማለት ነው። ስለዚህ ኢየሩሳሌም እህት እንደነበረችው የሐዋርያት ሥራ ምዕራፍ 23 ቁጥር 16 የእህቱ ልጅ መጥቶ ሳንገልህ አንበላም ብለዋል ብሎ ለጳውሎስ ይነግረዋል። ጳውሎስ ደግሞ ወስዶ ለመቶ አለቃ ይናገራል። መቶ አለቃው ደግሞ ለጀነራሉ ተናግሮ ከሞት ይታደጉታል ማለት ነው። ጌታ የተመሰገነውን። አንድ አይሁዳዊ ልጅ በሚወልድበት ጊዜ ምን ያደርጋሉ? ማንኛውም አይሁዳዊ ለልጁ የስራን ባህል ካላስተማረ ዝርፊያን አስተምሮታል ይላሉ። ምን ማለት ነው? እንዴት ሰርቶ መኖር እንዳለበት በስነ ስርዓት ካላስተማረው ምን አስተምሮታል ማለት ነው? በሌላ ዝርፊያ አስተምሮታል ማለት ነው። ስለዚህ ይህን ሲያድግ ምን ይሆናል? ዝርፊያ ይማራል ማለት ነው። እና አንድ አይሁዳዊ ለልጁ ከ5 ዓመት ጀምሮ የስራን ክቡርነት፣ የስራን መልካምነት ለወጣቶቻቸው ለልጆቻቸው ያስተምሩ ነበረ። ሐዋርያ ጳውሎስ በገማልያ ስር ሲማር ሕጉን ብቻ ሳይሆን ስለ ስራም ተምሯል። ምክንያቱም ስለ ስራ መማሩ የጠቀመው ምንድን ነው? ጳውሎስ ስራው ድንኳን መስፋት እንደነበረ የእግዚአብሔር ቃል ይናገራል። ድንኳን እየሰፋ ከአቂላና ከጵርስቅላ ጋር፣ የሐዋርያት ሥራ ምዕራፍ 18 ቁጥር 1 ስታነቡት፣ ከአቂላና ከጵርስቅላ ጋር ድንኳን እየሰፋ ጌታን ያገለግል ነበር። ድንኳን መስፋት ማለት የለቅሶ ቤት ድንኳን ማለት አይደለም፣ የ leather ሰራተኛ ማለት ነው። እና ልክ እዚሁ ደግሞ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 11 ጀምሮ ስታነቡት ምን ይላል? ቀንና ሌሊት በእጄ የድንኳን ስራዬን እየሰራሁኝ ለእኔም ሆነ ለሚያስፈልገኝ ነገር ሁሉ እጠቀም ነበረ፣ ድንኳን እየሰፋሁ ይላል። ጳውሎስ በደንብ በመማሩ ምክንያት እየሰራ ራሱን ይደጉም ነበር፣ ሌሎቹንም ይደጉም ነበረ። ጌታ የተመሰገነውን። እሺ፣ ጳውሎስ የድንኳን ሰራተኛ ብቻ ሳይሆን፣ ከጠርሴስ መወለድ ብቻ ሳይሆን፣ ከገማልያ ስር መማር ብቻ ሳይሆን ምናዊ ነው፣ ምናዊ ነው የሚለውን በዝርዝር መመልከት ያስፈልጋል። ጳውሎስ እንግዲህ መጽሐፍ ቅዱስ በደንብ አድርጎ የሚያስቀምጠው ዕብራዊ ነው ይላል። እሱም ራሱ ዕብራዊ ነኝ ይላል። እኔ ዕብራዊ የቢንያም ዘር በስምንተኛው ቀን የተገረዝኩ ይላል። ፊልጵስዩስ ምዕራፍ 3 ቁጥር 5 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 22 ላይ፣ የሐዋርያት ሥራ ምዕራፍ 22 ቁጥር 3 ላይ ይህንን በምንመለከትበት ጊዜ ከዕብራዊ ዕብራዊ ነኝ፣ በስምንተኛው ቀን የተገረዝኩ፣ እኔ ቢንያማዊ፣ ሕግን የምጠብቅ ያለ ነቀፋ ነበርኩ ብሎ በደንብ በስነ ስርዓት ይናገራል። ታዲያ በአዲስ ኪዳን ውስጥ ስለ ጳውሎስ መጀመሪያ የምናገኘው ክርስቲያኖችን ሲያሳድድ፣ በእስጢፋኖስ መወገር ጊዜ ሐዋርያ ጳውሎስ ያድርግ የነበረው ምንድን ነው? የወጋሪዎችን ልብስ ሁሉ በሙሉ ሸክፎ ይዞ ነበረ። ለመውገር እንዲመቻቸው ጃኬታቸውን፣ ሹራባቸውን፣ ሌላም ሌላም ነገር ያላቸው ዕቃ ካለው ሁሉ እሱ ይዝላቸዋል። እነሱ ወግረው ሲገሉ እዛ ቦታ ላይ እንመለከታለን። የሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ ጳውሎስ በኢየሩሳሌም ያሉትን ሁሉ በሙሉ እያሰረ እየገደለ በጣም ብዙ ወንጀልን ይሰራ ነበረ። የመጀመሪያው ኦሳማ ቢንላዲን ማለት ነው፣ ISIS እንደሚባለው ማለት ነው። እና በእስጢፋኖስ መገደል ትልቅ አሻራ ነበረው ወገኖች ሆይ። ከዛ በኋላ የእስጢፋኖስ መወገርና መገደል ብቻ አይደለም። እንደገና ራሱ ደግሞ ከአይሁዳውያን ከሸንጎ ሄዶ ወረቀት ተቀበለ፣ እያሰረ እየገረፈ እንዲያመጣ ፈቃድ ተቀበለ። የሐዋርያት ሥራ ምዕራፍ 9 ቁጥር 1 እስከ 2 ፈቃዱን ተቀብሎ ሄደ ማለት ነው። ወደ ደማስቆ እያሰረ እየገረፈ ሊያመጣ። ልክ እንደ አይሁዳውያንና እንደ ጳውሎስ አስተሳሰብ የእስጢፋኖስ መልእክት ስህተት ነበረው ማለት ነው። አይሁዳውያን እንደገና ራሱ ሳኦል ወይንም ጳውሎስ የእስጢፋኖስ መልእክት ስህተት ነበረው ይላሉ። ምን ማለት ነው? መሲሁ በቅርብ ይመጣል ብለው መሲሁን ይጠብቁ ነበረ። መሲሁ ደግሞ እስራኤልን ሲመጣ አንድ ያደርጋታል፣ ከሮም ግዛት ነፃ ያወጣታል፣ ከዛም በኋላ አንድ አድርጎ ይገዛናል ይሉ ስለነበረ በዚያ አካባቢ የሚመጣውን መከፋፈልና መለያየት አይሁዶች አይፈልጉትም ነበረ። ታዲያ ጳውሎስ በአይሁዶች መካከል መከፋፈል ያመጣውን ይህንን እሱ የሐሰት ትምህርት ነው ያለውን እውቀተ ቢስ ስለሆነ ነው፣ በእውቀት ስላልሆነ ነው። እንግዲህ ወገኖች ሆይ፣ እውቀት የሌለው ቅንዓት አደጋ ያመጣል።
መጽሐፍ ቅዱስ ሶስት አይነት ቅናት እንዳለ የእግዚአብሔር ቃል ይናገራል። አንደኛው ምሳሌ 14 ቁጥር 30 ላይ ምን ይላል? ክፉ ቅናት ነው። ወንድም ሲሳካለት፣ ወንድም ሲሆንለት፣ ወንድም ሲሞላለት፣ ወንድምህ ደስተኛ ሲሆን፣ ወንድምህ ነገሩ ሁሉ ሲስተካከልለት ስታይ ከየት አመጣው፣ ደሞዙን አውቀዋለሁ፣ ኑሮውን አውቀዋለሁ እያለ አይናችን ደም ሲለብስ ክፉ ቅናት ማለት ነው። ምሳሌ 14 ቁጥር 30 ላይ ቅንዓት አጥንትን ያነቅሳል፣ የነቀርሳ በሽታ ነው ይላል። አንደኛው ክፉ ቅናት ነው። ሁለተኛው ቅናት ሰው ይቀናል፣ ግን እውቀት አልባ የሆነ ቅናት። ቀንቷል፣ ግን ለዛ ለቀናው ነገር እውቀት የለውም። ጳውሎስ አሁን ለጌታ ቀንቷል፣ ግን ትክክለኛ ቅናት አይደለም። ትክክለኛ ቅናት ስላልሆነ መጽሐፍ ቅዱስ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል። ምሳሌ ምዕራፍ 19 ቁጥር 2 ላይ አያችሁ፣ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል። ጳውሎስ ቀንቷል፣ ለጌታ ቀንቷል። ለጌታ እየቀና ይገላል፣ ለጌታ እየቀና ያስራል፣ ለጌታ እየቀና ያሳድዳል። ግን ወገኖቹ ይሄ ቅናት ወገኖቹ እውቀተ ቢስ የሆነ ቅናት ነው። አያችሁ፣ በዚህ ምክንያት እውቀት የሌለው ቅናት ስለነበረ ዝም ብሎ ስሜታዊ የሆነ ፍቅራችሁ እንኳን በእውቀት ይሁን ይላል የእግዚአብሔር ቃል። እውቀት የሌለው ፍቅር እንኳን ያጠፋል ወገኖች ሆይ፣ የግልብ የሆነ ስሜታዊ የሆነ ፍቅር ያጠፋል ወገኖች ሆይ። ጳውሎስም ልክ እንደዚሁ እውቀተ ቢስ የሆነ ቅናት ነበር የነበረው። ስለዚህ ያስራል፣ ይገላል። እንደዚህ አይነት ቅናት ያላቸው እንግዲህ በመጽሐፍ ቅዱስ ውስጥ ብዙ ሰዎች አሉ። ለምሳሌ ሙሴና ፊንሐስ እንደዚህ አይነት ቅናት አንድ ጊዜ መጥቶባቸው ነበረ። ዘሁልቁ ምዕራፍ 25 እና ዘሁልቁ ምዕራፍ 26ን በምንመለከትበት ጊዜ እስራኤላውያን ከሞዓባውያን ሴቶች ጋር ምን አደረጉ? ጣዖታቸውን አመለኩ፣ ለብኤልፌጎር ሰው፣ ከሴቶቻቸው ጋር ተኙ ይላል። እግዚአብሔር አዘነ። እግዚአብሔር ከመናገሩ በፊት እነሱ ቀኑና ምን አደረጉ? ተነሱና ወንድሞቻችሁን ግደሉ አሉ። እና አንዱ አንዱ ተነስቶ ወንድሙን ገደለ በቅናት። ወገኖች ሆይ እውቀተ ቢስ የሆነ ቅናት ያጠፋል። ስለዚህ ሐዋርያ ጳውሎስ ተነስቶ ምን ማድረግ ጀመረ? ማሰር ጀመረ። ይገርፋል፣ ያስራል። ለጌታ የሚለው ምንድን ነው? እኔ እኮ ለአንተ ቀንቼ ነው ማስረልህ፣ እኔ እኮ ለአንተ ቀንቼ ነው ምገልልህ ይለዋል። ልክ ጌታም ሲገናኘው የሐዋርያት ሥራ ምዕራፍ 9 ቁጥር 15 እኔ እኮ ለአንተ የቀናው መስሎኝ ነበር አለው። ጌታን ያገለገለ መስሎት ይገላልኝ። አንድ ሰው ነበረ ቤተ ክርስቲያን ውስጥ ማቀው ምን ይላልኝ? ከአንድ ሰው ጋር በሆነ ጉዳይ ተጣላና ለቸርቻችንማ ደማችን ይፈሳል አለ። ወንድሜ ያንተ ደም አያስፈልገንም፣ የክርስቶስ ደም ፈሶ ይበቃናል አልኩትኝ እኔ። እና አንዳንድ ሰዎች ለጌታ ቀንተው ወንድሞቻቸውን እህቶቻቸውን የሚያሳድዱ አሉ። ወገኖች ሆይ ልክ ጳውሎስም ልክ እንደዚሁ ያሳድድ ነበር። ጳውሎስ ወደ ኢየሩሳሌም የመጣው በልጅነቱ ነው እንግዲህ ማለት ነው። በ13 ዓመቱ ከመጣ ጠርሴስ ከተማ የነበረው ትልቁ ዩኒቨርሲቲ ገብቶ እንደተማረ መጽሐፍ ቅዱስ ምንም አይናገርም። ነገር ግን እዛ በቆየባቸው ጊዜ ውስጥ ረጅም ጊዜ ቆይቶ ስለነበረ ጌታን ከተቀበለ በኋላ ተመልሶ ወደ 14 ዓመት ምናምን ቆይቶ ነበር ወደዛ። ስለዚህ በዚያ ጊዜ ሐዋርያ ጳውሎስ ዩኒቨርሲቲ ገብቶ ተምሮ ይሆናል ይላሉ። ይህንን ያሉበት ምክንያት ጳውሎስ የሚያስተምራቸውን ትምህርቶች ስትመለከቱና የጻፋቸውን መልእክቶች በምታዩበት ጊዜ ጳውሎስ ተምሯል ብለው ይናገራሉ የመጽሐፍ ቅዱስ አስተማሪዎች። ሶስተኛ የጳውሎስ ስም፣ ጳውሎስ ከእስራኤል ትውልድ ከቢንያም ወገን እንደነበረ ፊልጵስዩስ ምዕራፍ 3 ቁጥር 5 ላይ ነግሬያቸዋለሁ። ስሙ ታዲያ ጳውሎስ ከመባሉ በፊት ሳኦል ነበር የሚባለው። ይሄ ሳኦል እንደምታውቁት የዕብራዊ ስሙ ነው። ዕብራዊ ስለሆነ የወጣለት ስሙ ነው ወገኖች ሆይ። ታዲያ ሳኦል ማለት በልመና የተገኘ ማለት ነው። ጌታ የተመሰገነ ይሁን። ይሄ የእስራኤል የመጀመሪያው ንጉሥ ሳኦል ይባላል። እንደምናውቀው ከዳዊት በፊት የነገሰው ማን ነው? የመጀመሪያው ንጉሥ ሳኦል ይባላል። ጳውሎስ ደግሞ የሮማዊ ስሙ ነው። ትርጉሙ ደግሞ ትንሽ ልጅ ማለት ነው። ጌታ ይመስገን። አይገርማችሁም? አያችሁ፣ ሳኦል ማለት በልመና የተገኘ ማለት ነው። ደግሞ ጳውሎስ ማለት ደግሞ ትንሽ ልጅ ማለት ነው። ስለዚህ የአይሁድም ስም አለው ማለት ነው። ሮማዊ ያወጡለትም ስም አለው ማለት ነው። ታዲያ ሮማዊነቱን ከየት አመጣው? በአራተኛ የምንማረው ሮማዊ ዜግነትን ከየት አመጣ ነው። ይሄ ነው ዋናው። እንግዲህ የሐዋርያ ጳውሎስ ቅድመ አያቶች አይሁዳውያን ሲበተኑ በዚያን ጊዜ አብረው ሳይበተኑ አልቀሩም። ምክንያቱም አባቱ የሮማዊ ዜግነት አለው። አባቱ የሮማዊ ዜግነትን ከየት አመጣው በምንልበት ጊዜ በዚያን ጊዜ ሮማውያን በሚገዙበት ሰዓት ከግሪክ ቀጥሎ እንግዲህ ዓለምን ያስተዳደሩ ትልልቅ መንግስታት አሉ። አንዱ የባቢሎን መንግስት ነው። ሁለተኛው የሜዶንና የፋርስ መንግስት ነው። ሶስተኛው ደግሞ የግሪክ መንግስት ነው። አራተኛው የሮም መንግስት ነው። ጌታችን ኢየሱስ ክርስቶስ የመጣው በሮም መንግስት ነው። የሮም መንግስት መጥቶ ዓለምን በሚያስተዳድርበት ጊዜ በተለይ ታማኝ ለሆኑ ሰዎች የሮም ዜግነትን ይሰጥ ነበረ። የሐዋርያ ጳውሎስ አባት የሮም ወታደር ነው ይላሉ። የሮም ወታደር ስለነበረ ወታደሮች አገልግለው ጡረታ በሚወጡበት ጊዜ የሮም ዜግነትን ይሰጣሉ። ስለዚህ ሐዋርያ ጳውሎስ የሮማዊ ዜግነትን ያገኘው ከአባቱ ነው ማለት ነው። ምክንያቱም አባቱ ሮማዊ ስለሆነ ማለት ነው። ጌታ የተመሰገነ። ታዲያ ጳውሎስ የሮሜ ዜግነት ስላለው በሮማ አካባቢ ያሉ ሀገሮች ሁሉ በሙሉ በዜግነቱ ይጠቀም ነበር። ምክንያቱም የሮም ዜግነት ማለት ተራ ነገር አይደለም ወገኖች፣ በጣም ትልቅ ነገር ነው። በገንዘብ እንኳን የማይገኝ ነበር። ታዲያ ይህንን አንዳንድ ጊዜ የሮሜ ዜጋ ስለሆነ አንዳንድ ጊዜ አላስፈላጊ ድብደባና መከራ በሚደርስበት ጊዜ ዝም ብላችሁ የሮሜን ዜጋ እንደዚህ ትደበድባላችሁ፣ ታስራላችሁ ይላል። ለምሳሌ እግዚአብሔር ቃል የሐዋርያት ሥራ ምዕራፍ 16 ቁጥር 37 እስከ 39 በምናነብበት ጊዜ ሐዋርያ ጳውሎስ ከሲላስ ጋር ሆነው ምን ያደርጉ ነበረ? ወንጌልን ይሰብኩ ነበረ። ወንጌልን በሚሰብኩበት ጊዜ ፊልጵስዩስ ከተማ ወንጌልን እየሰበኩ ሳሉ አንዲት የሟርት መንፈስ ያለባትኝ በሟርት እየጠነቆለች ለጌታዎቿ ብዙ ብር የምታመጣ ነበረች እና በየጊዜው እየመጡ ምን ትላለች? እነዚህ የልዑል ባሪያዎች ጌታ ይባርካቸው ስሟቸው ትል ነበረ። አያሌ ቀን እንደዚህ ትል ነበረ እና አንድ ቀን መንፈሱ ተቆጣና ሐዋርያ ጳውሎስ መንፈሱን ሲገስጸው መንፈሱ ወጣ። ከዛም በኋላ ለጌቶቿ ብር ማምጣት አልቻለችም። ጌቶቿ ገቢያቸው ሲነካ እና ሐዋርያ ጳውሎስን ከሌሎች ጋር ተባበሩና በሐሰት እኛ የሮማ ዜጋ ሆነን እነዚህ ሰዎች ግን የሮም ዜጋ ሊቀበለው የማይፈልገውን ነገር ሁሉ እያስደረጉን ነው ብለው ይከሷቸዋል ማለት ነው። ከዛ በኋላ ወስደው በሸንጎ ልብሳቸውን አውልቀው ሲደበድቧቸው፣ ከዛም በኋላ የሸንጎ ወታደሮችም ሲደበድቧቸው፣ ሲቀጠቅጧቸው ሲቀጠቅጧቸው ልብሳቸውን አስወልቀው ኋላ ውሰዱና እስር ቤት ጣሏቸው አለ። እና የእስር ቤት አለቃ አለ፣ ውሰድና እስር ቤት ጣላቸው፣ በደንብ አድርገህ ጠብቃቸው ተብሎ ስልጣን ይሰጠዋል። ከዛም በኋላ ይሄ ደግሞ የእስር ቤት አለቃ ያመጣና ምን ያደርጋቸዋል? እስር ቤት ይጥላቸውና እጃቸውንና እግራቸውን በግንድ ጥርቅ አድርጎ ያስራቸዋል። ደማቸው ፍጭጭ እያለ ከዛ በኋላ ሌሊቱን ሁሉ ግን ጳውሎስና ሲላስ በዜማ እግዚአብሔርን ሲያመሰግኑ ወገኖች ሆይ መሬት ተናወጠ ይላል። መሬት ተናወጠ፣ የእስር ቤት መሰረቱ ተናወጠ፣ በሮች ሁሉ ተከፈቱ። የዚህን ጊዜ ያ ወታደሩ ተነሳና እስረኞች ያመለጡ መስሎትኝ ራሱን ሊገል ባለ ጊዜ ሐዋርያ ጳውሎስ በታላቅ ድምፅ እጅህን አንድ ነገር እንዳታረግ፣ ራስን እንዳታጠፋ፣ እኛ በዚህ አለን አለው። የዚህን ጊዜ እየተንቀጠቀጠ መጣና እድን ዘንድ ምን አድርግ አለው? እባካችሁ እርዱኝ፣ ምን አድርግ ዘንድ ትወዳለህ? መዳን እፈልጋለሁ ሲል አንተ እመን ቤተሰቦችም አብረው ይድናሉ አለው። እሺ አለ። ወሰዳቸው ወደ ቤቱ፣ ቁስላቸውን አጠበ፣ በዘይት አበሰላቸው፣ አበላቸው፣ አጠጣቸው። ከዛም በኋላ ከቤተሰቡ ጋር ደስ ብሎ ተጠምቆ ወገኖች በጣም በከፍተኛ ደስታ ውስጥ በሆነ ጊዜ በሚቀጥለው ቀን በቃ ይፈቱ አሉ ማለት ነው። ሐዋርያ ጳውሎስ ተፈቱ ተብሏቸዋል። በቃ ሂዱ ሲል ጳውሎስ ምን አለ? የሮማን ዜጋ አለ፣ የሮማን ዜጋ ዝም ብላችሁ ያለ ሕግ ገርፋችሁ አስራችሁ ዝም ብላችሁ ልትለቁን አትችሉም ብሎ ተናገረ። የዚህን ጊዜ የገረፉት ሁሉ የእስር ቤቱ አለቆች ሁሉ ደነገጡ። ሄደው ለአለቆች ተናገሩ። ይሄ ሰው የሮማዊ ዜጋ ያለው ሰው ነው ባሉ ጊዜ መጥተው እንደገና ለምነው እባክህ ይቅር በለን፣ እባክህን እባክህን ይቅር በለን፣ እኛ ይሄንን ነገር እባክህን ከተማውን ለቀ ለምነው እንደገና የሮማ ዜጋ ስለሆነ ለምነው አስወጡት ይላልኝ። እሱ ብቻ አይደለም ወገኖች፣ የሐዋርያት ሥራ ምዕራፍ 22 ቁጥር 29 በምታነቡበት ጊዜ ጳውሎስ መቅደስ አረከስክ ብለው አይሁዳውያን ይዘው ይደበድቡታል። ከዛ በኋላ ከተማው ተናወጠ ይላልኝ ወገኖች፣ ከፍተኛ ከፍተኛ የከተማ ነውጥ ሆነ። ከዛም በኋላ የከተማው መቶ አለቃና ሻለቃ ከወታደሮቹ ጋር ሆኖ መጥቶ ምን አድርገው ሐዋርያ ጳውሎስን ያዘው። መቶ አለቃው በጣም ይደበድበው ነበረ። ምንድን ነው እንደዚህ የሆነበት ምክንያት? በቃ እስኪ ራስን ግለጥ እያለ ይደበድበው ነበረ። ሻለቃውም ደብድበው አለው ማለት ነው። በሚደበድበው ጊዜ መቶ አለቃ ዝም ብለህ የሮማ ወታደር እንዲህ ዝም ብለህ የሮማን ዜግነት ያለ ሕግ ተደበድባለህ ሲለው መቶ አለቃው ደነገጠ። ደነገጠና መደብደቡን አቁሞ ሄዶ ለሻለቃው ይሄ ሰው የሮማ ዜጋ ነው፣ እንዴት እንደምታደርግ ተጠንቀቅ፣ እኔ የለሁበትም፣ ኃላፊነቱን ትወስዳለህ። ሻለቃው ደነገጠ። መጣና አንተ የሮማ ዜጋ ነህ እንዲህ አለው። ያ ከየት አመጣኸው አለ። እኔ እኮ በብዙ ገንዘብ ገዝቼ እኮ ነው የሮማ ዜጋ የሆንኩትኝ። አንተ ከየት አመጣኸው አለው። እኔ ተወልጄበት ነው አለው። ምክንያቱም በአባቱ ሮማዊ ነው። ስለዚህ ጳውሎስ አላስፈላጊ የሆኑ ድብደባዎችን ምን ያደርግ ነበረ? በዚህ በሮማ ዜግነቱ ያመልጥ ነበረ። እሱ ብቻ አይደለም፣ የሮማ አካባቢ በሆኑ ሰፈሮች እየሄደ ምን ያደርግ ነበረ? የሮማ ከተማ በሆኑ አካባቢዎች እየሄደ church plant ያደርግ ነበረ። የሮማ ዜጋ መሆኑ በጣም ጠቅሞት ነበረ ወገኖች ሆይ። ለምሳሌ የጲስጥያው አንጾኪያ የተባለችውን ቤተ ክርስቲያን፣ ፊልጵስዩስን፣ ቆሮንጦስን የተከላቸው ጳውሎስ የሮማ ከተማ በሆኑ ሰፈሮች ነው የተከላቸው። ጳውሎስ የሮም ሕግን በጣም ያውቅ ነበረ። ሮማዊ መሆኑ በጣም ጠቅሞት ነበረ። ለምሳሌ ስለ ጉድፌቻ፣ ስለ ልጅ አስተዳደግ የሮምን ስርዓት በደንብ ስለተማረ ለስነ ጽሁፉም ለትምህርቱም በጣም ጳውሎስ ጠቅሞት ነበረ። እንግዲህ ጳውሎስ የላቲንም ቋንቋ ይናገራል ይላሉ። የላቲን ቋንቋ ማለት የሮም ማለት ነው። የሮም ቋንቋ በጣም ይናገራል፣ ላቲን ያወራል ይላሉ። ታዲያ ጳውሎስ የላቲንን ቋንቋ ተጠቅሞ፣ የሮም ዜግነቱን እውቀቱን ተጠቅሞ በነገስታትና በአስተዳዳሪዎች ፊት ወንጌልን በኃይል ለመስበክ በድፍረት በአቅም ኃይል ሰጥቶታል። ዜግነቱን ተጠቅሞ ቋንቋውን ተጠቅሞ ሰምተውት ነበረ። ምክንያቱም የሮማ ዜጋ ነው። ቋንቋውን ተጠቅሞ የሮም ነገስታቶች፣ ኃያላን መሪዎች በጣም ይሰሙት ነበር ወገኖች። ያውም በአክብሮት ነው የሚሰሙት የነበረው። እንደምታውቁት ፊሊክስን፣ ፊስጦስን፣ አግሪጳን ሌሎችንም በሙሉ ባገኘ ጊዜ በሮም ቋንቋውን ተጠቅሞ፣ እንደገና እሱ አይደለም ዜግነቱን ተጠቅሞ በኃይል ወንጌል ይሰብካቸው ነበረ፣ ይሰሙት ነበረ። ሐዋርያ ጳውሎስ የሮምን ባህልን በደንብ ያጠና ነበረ። የሮም ዜግነቱን ይጠቀም ነበረ። እሱ ብቻ አይደለም፣ ሐዋርያ ጳውሎስ ተሰቅሎ እንዳይሞት የሆነበት ምክንያት የሮም ዜጋ ስለሆነ ነው። ምክንያቱም የአይሁድ ዜጋ ሆኖ ቢሆን ኑሮ፣ አይሁዳዊ ቢሆን ኑሮ፣ አይሁዳዊ ነው፣ እውነት ነው፣ በእናቱ አይሁዳዊ ነው። ነገር ግን የሮም ዜግነት ስላለው ጳውሎስ ተሰቅሎ እንዳይሞት ጠቅሞታል። አንገቱን መስዋዕት ያደረጉት ያልሰቀሉት የሮም ዜጋ ስለሆነ ነው። አይሁዳዊ ቢሆን ኑሮ የተረገመ ነው ብለው ምን ያደርጉት ነበረ? ይሰቅሉት ነበረ። ነገር ግን የሮም ዜጋ ስለሆነ ከመሰቀል ተርፏል ማለት ነው። አምስተኛ፣ ጳውሎስ ሚስት አግብቶ ነበር ወይ? እንግዲህ አምስተኛ ጳውሎስ ሚስት አግብቶ ነበር ወይ ለሚለው ጳውሎስ ሚስት ያላገባ መሆኑን አንደኛ ቆሮንጦስ ምዕራፍ 7 ቁጥር 8 በግልጽ ነግሮናል። ይሁን እንጂ ጳውሎስ የአይሁድ ማህበረሰብ ወይንም የአይሁድ ሹም ባለስልጣን ስለነበረ፣ ከሹሞች ጋር ከአይሁዳውያን ጋር ስልጣን ኑሮት ይሰራ ስለነበረ ፊልጵስዩስ ምዕራፍ 3 ቁጥር 5፣ ገላትያ ምዕራፍ 1 ቁጥር 14፣ የሐዋርያት ሥራ ምዕራፍ 7 ቁጥር 58 እና የሐዋርያት ሥራ ምዕራፍ 9 ቁጥር 1ን ስንመለከት ከአይሁድ አስተዳዳሪዎች ጋር ከሸንጎ ጋር አብሮ ይሰራ ነበረ። ለዚህም ነው ፈቃድ ተቀብሎ ያስር ነበር፣ ይገል ነበረ፣ ያንገላታ ነበረ። ታዲያ የአይሁድ ሸንጎ አባል ለመሆን የግድ ሚስት ማግባት አለበት። ሚስት ያላገባ ሰው የሸንጎ አባል አይሆንም። ታዲያ በዚህ ጊዜ ሐዋርያ ጳውሎስ ምናልባት ሚስቱ ሞታበት ይሆናል ይላሉ። አንደኛ ቆሮንቶስ ምዕራፍ 7ን በሚጽፍበት ጊዜ ሚስት እንዳላገባ ሲናገር ሚስቱ ሞታበት ያላገባ ሰው ሊሆን ይችላል ይላሉ። ስለዚህ የሸንጎ አባል ለመሆን ሚስት ማግባት የግዴታ ነው። ምናልባት ሚስቱ ሞታበት ነው የሚሉ ሰዎች አሉ። በእርግጥ በትክክል የሸንጎ አባል ነው የሚል ማስረጃ መጽሐፍ ቅዱስ ላይ የለም። ነገር ግን አንዳንድ የሚያደርጋቸውን አክሽኖች በምንመለከትበት ጊዜ የሸንጎ አባል እንደሆነ ያመለክታልኝ። ማስረጃ የለም መጽሐፍ ቅዱስ የሸንጎ አባል ለመሆን ማግባት አለበት። ነገር ግን የሸንጎ አባል ባለስልጣን እንደሆነ evidence መጽሐፍ ቅዱስ ላይ የለም። የሸንጎ አባል ለመሆን ግን ባለትዳር መሆን አለበት። ነገር ግን አባል ከሆነ ምናልባት አግብቶ ሚስቱ ሞታ ሊሆን ይችላል ይላሉ። ስለዚህ ሐዋርያ ጳውሎስ አንደኛ ቆሮንጦስን በሚጽፍበት ጊዜ ምናልባት ሚስቱ ሞታበት ሊሆን ይችላል ይላሉ። ጌታ የተመሰገነ ይሁን። ስለዚህ ይሄንን ክፍል ጠቅለል ስናደርገው ሳኦል ፍጹም የአይሁድን ባህል ምን ያደርግ ነበረ? የሚያንጸባርቅ ሰው ነበረ። የአባቶቹን ባህል በሚገባ የተማረ ነበረ። የእስራኤልን ሕዝብ የሚከፋፍል ነገር መስሎ የሚታየውን ማንኛውንም የስህተት ትምህርት በደንብ ይቃወም ነበረ። ሲቃወም ግን በእውቀት ሳይሆን አውቆ በእግዚአብሔር ቃል በሕጉ መሰረት በደንብ አውቆ ሳይሆን ያለ እውቀት ነበር ያሳድድ የነበረው። ስለዚህ በእውነት በእውቀት የሆነ ቅናት ሳይሆን ያለ እውቀት የሆነ ቅንዓት ነበርና እውነትን እየተቃወመ ተገኘ ማለት ነው። ሳኦል የተወለደበት አካባቢ እንግዲህ ጠርሴስ ከተማ ነው ብያችኋለሁ። የሮም ዜግነት አለው። እቺ ጠርሴስ ከተማ ሮምንና ግሪክን ጠቅልላ በደንብ የሰለጠነች ከተማ ስለነበረች ጳውሎስ በዚች ከተማ ተወልዶ ማደጉ ለአገልግሎቱ በጣም ጠቃሚ ነገር እንደሆነ እንመለከታለን። ጌታ የተመሰገነው። ትምህርት 2፣ በትምህርቱ 2 ውስጥ እንግዲህ የምንመለከተው የጳውሎስን መለወጥና የመጀመሪያውን አገልግሎት እንመለከታለን። ጌታ የተመሰገነው። ይሄ የትምህርቱ ዓላማ እግዚአብሔር ጳውሎስን ያዳነበትና ለአሕዛብ መልእክተኛ እንዲሆን ያደረገበትን ምክንያት የእግዚአብሔርን እቅድ ነው የምናገኘው ማለት ነው። በዚህ ትምህርት ውስጥ አንደኛ የሳኦል መለወጥ። የሳኦል መለወጥ፣ ሳኦል ከዕብራዊ ዕብራዊ ነው። ሳኦል ክርስቲያኖችን እያሳደደ የነበረ ነው። እንግዲህ የአይሁድን እምነት ተከትሎ ከዚያ በአይሁድ እምነት ውስጥ ይመላለስ ስለነበረ በቅንዓት መንፈስ፣ ያለ እውቀት የሆነ ቅንዓት ነው። በቅንዓት መንፈስ ክርስቲያኖችን ያሳድድ ነበረ፣ በስህተት ማለት ነው። በስህተት። ታዲያ ሳኦል የለወጠው ምንድን ነው በምንልበት ጊዜ ሳኦል ከሞት የተነሳውን ክርስቶስን ተመለከተ። ወገኖች፣ ይህ ሰው በጣም ክፉ ሰው ነበረ። ሳኦል በጣም ክፉ ሰው ነበረ። ሐዋርያት እንኳን ሊመሰክሩለት አይፈልጉም ነበር። ምክንያቱም በጣም ጨካኝ ነው፣ በጣም አስፈሪ ነው። ወገኖች ሆይ፣ ልክ ጌታ ሲገናኘው እንኳን እባካችሁ ሂዱና እንደዚህ በሉት፣ ኧረ እኛ አላወቅም እንዴ? አናንያ ነገረው እንዴ በጣም ክፉ ሰው ነው፣ ያስራል፣ ይገላል፣ እንዴት ብለን ነው በእሱ ፊት የምንቀርበው ብሎ አናንያ ሲመሰክር እንመለከታለን የሐዋርያት ሥራ ምዕራፍ 9 ላይ። ታዲያ ይሄንን ሰው ራሱ ጌታ ኢየሱስ ክርስቶስ ነው የተገናኘው። አንዳንድ ሰዎችን ራሱ ጌታ ኢየሱስ ክርስቶስ ካልተገናኛቸው በስተቀር ወገኖች ሆይ ማንም ሊያስቆማቸው የማይችሉ ጨካኝ ሰዎች ናቸው። ከሞት የተነሳውን ኢየሱስ ክርስቶስን በትንሣኤ የተመለከተው ወገኖች ሆይ ይሄንን ትንሣኤ ጳውሎስ ራሱ ሲናገር ምን ይላል? ኢየሱስ ክርስቶስ ከሞት ከተነሳ በኋላ የመጨረሻው ትንሣኤ ብሎ ራሱ ይናገራል። ወገኖች ሆይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ በምታነቡበት ጊዜ ምን ይላል? ጌታችን ኢየሱስ ክርስቶስ ከሞት ተነሳ። ከሞት በሚነሳበት ጊዜ መጀመሪያ ለኬፋ ታየ። ከዚያ ለ12ቱ ሐዋርያት ታየ። ከዚያ ለያዕቆብ ታየ። ከዚያ 500 ለሚሆኑ ሰዎች ታየ። አንዳንዶች አንቀላፍተዋል፣ ሞተዋል ማለት ነው። ከዚያ በኋላ ለሐዋርያቱ ታየና ከሁሉ ለማንሰው ለእኔ ለጭንጋፉ ደግሞ ታየ ብሎ ይገልጻል። አያችሁ፣ ራሱ ኢየሱስ ክርስቶስ ምን አደረገ? ተገለጠለት። ወረቀት ተቀብሎ ክርስቲያኖችን ለመግደል፣ ክርስቲያኖችን ለማሳደድ ያንን ፈቃድ ይዞ እያነቀ ሊያመጣ ሲሄድ ደማስቆ መንገድ ላይ ራሱ በታላቅ ብርሃን መታው ማለት ነው። ልክ ሲመታው ወገኖች ሆይ አብረውት የነበሩ ሰዎች የሚገርማችሁ ነገር ድምፅ ይሰማሉ። ነገር ግን ጌታ ኢየሱስ ክርስቶስን ግን አላዩም። እሱ ግን ጌታ ኢየሱስ ክርስቶስን ፊት ለፊት አየው። ፊት ለፊት ስላየው ዓይኑ ታወረ ማለት ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 3 እስከ 7 በምታነቡበት ጊዜ ዓይኑ ታወረ። ወገኖች ሆይ ከሞት የተነሳውን ኢየሱስ ክርስቶስን ድንገት በኃይለኛ ብርሃን ተገለጠለት። ስለዚህ ትክክል እንዳልሆነ በደንብ አስረዳው። ማለት ትክክል አይደለም፣ የምትቃወመው እኔን ነው። የመውጊያውን ብረት ብትቃወም ለአንተ ይብስብሃል፣ ተጠንቀቅ አለው። ታዲያ ጌታ ሆይ እኔ ምን አውቃለሁ? አንተን ያገለገልኩ መስሎኝ ነበር አለ። ወገኖች ሆይ በለውጡ ጊዜ ሳኦል በጣም አስፈላጊ የሆኑ ሶስት ነገሮችን ተረዳ። በብርሃን ሲመታው የምታሳድደኝ እኔን ነኝ አለው። ቅዱሳንን ክርስቲያኖችን ታሳድዳለህ፣ እኔን ነው የምታሳድደው። የመውጊያውን ብረት ብትቃወም ለአንተ ይብስብሃል፣ ተጠንቀቅ አለው። አስረዳው። እሺ አለ። ምን አደርግ ዘንድ ትወዳለህ አለ። በዚህ ጊዜ ጌታ ሶስት ነገሮችን በደንብ እንዲረዳ አደረገው። አንደኛ ቅናቱ ከኢየሩሳሌም ክርስቲያኖችን እንዲያሳድድ ከኢየሩሳሌም የተቀበለው የማሳደጃና የመግደያ ወረቀቱ ትክክል እንዳልሆነ፣ እየፈጸመው ያለው የእግዚአብሔር ፈቃድ ሳይሆን የራሱ ፈቃድ፣ የሰይጣን ፈቃድ፣ የስሜቱ ፈቃድ፣ እውቀት አልባ እንደሆነ በደንብ አድርጎ ነገረው። በደንብ አድርጎ አስረዳው። እኔ አለው ሮሜ ምዕራፍ 9 ቁጥር 4 እስከ 5 በምታነቡበት ጊዜ ራሱ ይናገራል። የእስራኤል አባቶች ኪዳን የነሱ ነው። ስርዓት የነሱ ነው። መቅደስ የነሱ ነው። አባቶች ከነሱ ናቸው። ሕጉ ከነሱ ነው። መስዋዕት ከነሱ ነው። ክርስቶስም በስጋ ከነሱ ተወለደ ይላለኝ። አያችሁ፣ በደንብ አድርጎ አስረዳው። እንደገና ሮሜ ምዕራፍ 10 ቁጥር 2 እስከ 4፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 እስከ 14 በምታነቡበት ጊዜ ወገኖቹ ይሄን ነው የሚናገረው። የእሱ ቅንዓት ትክክል እንዳልሆነ፣ እያሳደደ ያለ ክርስቲያኖችን እንደሆነ፣ የእሱን ልጆች እንደሆነ ነገረው ማለት ነው። ስለዚህ ቅንዓቱ ትክክለኛ ቅንዓት እንዳልሆነ፣ ገዳይ ቅንዓት እንደሆነ በደንብ አስረዳው። እሺ አለ። ሁለተኛ እርሱ የሚያሳድደው ኢየሱስ ክርስቶስ በሕይወት መኖሩን አስረዳው። እስራኤላውያን የሚያጠኑት እግዚአብሔር ከኢየሱስ ክርስቶስ ጋር አብሮ እንዳለ ነገረው። እሱ ለትውልድ ሁሉ የኃጢአት ስርየት ይሆን ዘንድ በቸርነቱና በምሕረቱ ለትውልድ ሁሉ እንደሞተ አስረዳው። ወገኖች ሆይ፣ የትንቢት ፍጻሜ እንደሆነ፣ ይመጣል ተብሎ የተነገረለት መሲሁ እንደመጣ እንደሞተ የትንቢቱ ፍጻሜ እንደሆነ ነገረው ወገኖች ሆይ። ስለዚህ ሐዋርያ ጳውሎስ ከቅዱሳን ጋር አብሮ ወንጌልን ለመስራት ተስማማ ማለት ነው። ጌታ የተመሰገነ ነው። እሺ አለ። አንተማ ከሆንክ እሺ አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እስከ 4 ምን ይላል? መጽሐፍ እንደሚል ኢየሱስ ክርስቶስ ሞተ። መጽሐፍ እንደሚል ኢየሱስ ክርስቶስ ከሞት ተነሳ፣ ወደ አባቱ አረገ። ስለዚህ ይሄንን ክርስቶስ ልትሰብክ ይገባል ብሎ ነገረው ማለት ነው። እሺ ጌታ ሆይ አለ። ሶስተኛ፣ ጌታ የተመሰገነ ነው። ሶስተኛ፣ እግዚአብሔር ለአሕዛብ ሐዋርያ እንዳደረገው እንደመረጠው አሕዛብንም አይሁድንም አንድ ላይ በወንጌል አንድ ላይ አሰባጥሮ የክርስቶስ ኢየሱስ አካል እንደሆኑ የእግዚአብሔርን መንግሥት እንደሚወርሱ ነገረው ማለት ነው። ምን አለው? በአሕዛብ በእስራኤል በነገስታት ዘንድ ስሜን የምትሸከም የከበርክ ዕቃዬ ነህ አለው። በተለይ ለአሕዛብ ወንጌልን ታደርስልኛለህ አለው። እነሱ እንኳን ይገርማቸዋል፣ ክርስቲያኖችን እንኳን ከአይሁድ የሆኑ ክርስቲያኖችን እንኳን ይጠሉ ነበር፣ እንኳን አሕዛብን ወገኖች ሆይ። ሐዋርያ ጳውሎስን ጌታ ሲገናኘው ለአሕዛብ ወንጌልን ትሰብክልኛለህ አለው። ለነገስታት ለእስራኤል ስሜን ሶስት የከበረ ነገር ነገረው። ለእስራኤል፣ ለአሕዛብ፣ ለነገስታት ወንጌልን ትሰብካለህ አለው። እሺ ጌታ ሆይ አለ። አይሁድ ከአሕዛብ ጋር አንድ ላይ ሆነው ወንጌልን ይወርሳሉ፣ ክርስቶስን ይወርሳሉ፣ በእግዚአብሔር መንግሥት ውስጥ አንድ ላይ ያመልካሉ አለው። እሺ ጌታ ሆይ አለ። እናንተ እቤታችሁ አንብቡትኝ። ሮሜ ምዕራፍ 11 ቁጥር 13 እስከ 14፣ ሮሜ ምዕራፍ 15 ቁጥር 15 እስከ 16፣ ገላትያ ምዕራፍ 1 ቁጥር 11 እስከ 16፣ እንደገና ገላትያ ምዕራፍ 2 ቁጥር 7 እስከ 8፣ ኤፌሶን ምዕራፍ 3 ቁጥር 1 እስከ 9፣ የሐዋርያት ሥራ ምዕራፍ 9 ቁጥር 15፣ የሐዋርያት ሥራ ምዕራፍ 22 ቁጥር 2 ላይ አይሁድ ከአሕዛብ ጋር የእግዚአብሔርን መንግሥት ይወርሳሉ፣ ወንጌል ስበክላቸው፣ የሞትኩት ለትውልድ ሁሉ ነው፣ የሰውን ፊት አይቼ አላደላም፣ በክርስቶስ ኢየሱስ ላመነ ሁሉ በሙሉ የእኔ ልጅ ነው ብሎ ነገረው። እሺ አሜን ጌታ ሆይ አለ። ጌታ የተመሰገነ ይሁን። ብርሃን በራለት፣ ጌታ ራሱ ተገናኘው። ሁለተኛ፣ ጳውሎስ በምድር በነበረ ጊዜ ጌታ ኢየሱስ ክርስቶስን ያውቀው ነበር ወይ? አያችሁ፣ ጳውሎስ ከኢየሱስ ክርስቶስ ጋር ዕድሜያቸው ተመሳሳይ ነው። ዕድሜያቸው እኩል ነው። ኢየሱስ ክርስቶስ ኢየሩሳሌም፣ ይሁዳ እያለ ወንጌል በሚሰብክበት ጊዜ ጳውሎስ ኢየሩሳሌም ውስጥ ገማልያ እግር ስር ቁጭ ብሎ ይማር ነበረ እና ስለ ኢየሱስ ክርስቶስ ትምህርት ከራሱ ሰምቷል። እንደገና በአካልም አይቶታል። ምክንያቱም ራሱ evidence ተናግሯል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ሰውን በስጋ ከዚህ በኋላ አናውቀውም፣ ሰውን ብቻ አይደለም ክርስቶስንም እንኳን በስጋ ያወቅነው ቢሆን ከዚህ በኋላ አናውቀውም ማለት አይቶታል ማለት ነው፣ ሰምቶታል ማለት ነው። ይሁን እንጂ ጳውሎስ ስለ ክርስቶስና ስለ ወንጌል የነበረውን የተሳሳተ አመለካከት የተለወጠው በደማስቆ መንገድ ከሞት የተነሳውን ኢየሱስ ክርስቶስን ስለተመለከተ ነው። በስጋ ቢያውቀውም በስጋ ትምህርቱን ቢሰማም ነገር ግን በብርሃን የትንሣኤው መንፈስ ጌታ ስለተገለጠለት ነው የበራለት እንጂ በስጋ በአካልም ቢያውቀውም አልበራለትም ነበረ። ሶስተኛ፣ የጳውሎስ የመጀመሪያ አገልግሎት። እንግዲህ የጳውሎስ የመጀመሪያ አገልግሎት ልክ ጌታ ተገናኘው። የሐዋርያት ሥራ ምዕራፍ 9 ላይ ልክ ጌታ በደማስቆ መንገድ ተገናኘው።
የሚያሳድድ የነበር አሁን ከየት መጥቶ ነው እንደዚህ የሚያደርገው ብለው ከዛ በኋላ በኃይል በቅናት ተነሱ፣ እንገለዋለን ብለው ተነሱ ወገኖች ሆይ። ምክንያቱም ጌታ ገባው፣ ወዲያውኑ እዛው ደማስቆ ላይ አገልግሎት ጀመረ። በየምኩራቡ እየገባ ሁሉ ወንጌልን በኃይልና በስልጣን ወገኖች ሆይ በርቶለት ነበር፣ መናገር ጀመረ። ከዛ በኋላ አይሁዳውያን ሊገሉት በቃ ተነሱ ማለት ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 20 ጀምሮ እስከ 25 በምናነብበት ጊዜ ወገኖች በጣም የሚገርማችሁ ኃይለኛ አገልግሎት ውስጥ ነበረ። በዚህ ጊዜ ወገኖች ሆይ ደማስቆና ሕዝቡ አካባቢ በኃይል ተነሱበት። በኃይል ተነሱበትና የግድ የደቀ መዛሙርት ክርስቲያኖችም አይ በቃ አሁን ይሄ ሰው ወደ ተወለደበት ወደ ጠርሴስ መሄድ አለበት ከማለታቸው በፊት ወደ አረብ ሀገር ሊሰዱት ወሰኑ። እንግዲህ ሐዋርያ ጳውሎስ ወደ አረብ ሀገር ለመሄድ የፈለገበት ምክንያት ኢየሱስ ክርስቶስን ተቀብሎ ስለነበረ ይሄንን አዲስ የበራለትን ብርሃን ከራሱ ጋር ማዋሃድ ፈለገ እና ወደ አረብ ሀገር ሊሄድ ተነሳ ማለት ነው። እና ሌሊት በቅርጫ አድርገው የከተማውን በር ተዘግቷል። ከዛ በኋላ ሌሊት በቅርጫ አድርገው አወረዱት ማለት ነው። ከዛ በኋላ እንግዲህ ወደ አረብ ሀገር እንደሄደ ገላትያ ምዕራፍ 1 ቁጥር 17 እስከ 18 እናገኘዋለን። ታዲያ በጣም የሚገርማችሁ ይሄ እዛው ደማስቆ ላይ እንግዲህ ደማስቆ በጣም የታወቀች ከተማ ናት። ደማስቆ ማለት ደቡባዊውንና ምስራቃዊውን ክፍል አርስጥሪዮስ የሚባል ንጉሥ የሚያስተዳድራት ናባታውያን በሚባል የሚታወቁ የአረብ አገሮች ከተማ ናት። እንግዲህ ታዲያ ይቺ ከተማ በጣም ጳውሎስን ማሳደድ ጀመረች ማለት ነው። እንግዲህ ይሄ አርስጥሪዮስ የተባለው የደማስቆ አካባቢ አስተዳደር ነው። ከሱ በታች ያለው ሹም ባለስልጣን ምን አደረገ? ጳውሎስን ያዙልኝ እገለዋለሁ አለ። ይሄንን ሁለተኛ ቆሮንቶስ ምዕራፍ 11 32 እስከ 33 ታገኙታላችሁ። እገለዋለሁ ባለ ጊዜ የሆነው ነገር ምንድነው? ደቀ መዛሙርት እንዳይገደል የከተማውን በር ዘግተው ሌሊት ሊገሉት እየጠበቁ በነበረ ጊዜ ጳውሎስን ምን አደረጉ? በቅርጫ አድርገው ሌሊት አወረዱት ይላል። ለምን? እንዳይገደል እንዳይሞት። የሐዋርያት ሥራ ምዕራፍ 9 ቁጥር 20 እስከ 25 ይህንን ታገኛላችሁ። እና በጣም የሚገርማችሁ ጳውሎስ ወደ አረብ ሀገር ሄደ ማለት ነው። ኢየሱስን እንደ መሲህ አድርጎ ጳውሎስ ጌታን ተቀብሎ ስለነበረ እምነቱ በደማስቆ ካሉ አይሁዶች ጋራ ምን ሆነ? ተቃራኒ ሆነ ማለት ነው። የዚህን ጊዜ እምነታችንን እያቆሸሸ ነው ብለው በተቃራኒ ተነሱበት ማለት ነው። ልክ በሚነሱበት ጊዜ ምን ሆነ ማለት ነው? ጳውሎስ የግድ ወደ አገሩ መሄድ ነበረበትና ያንን ደማስቆን ጥሎ ሲወጣ እንመለከታለን። በኢየሩሳሌም ያሉ ክርስቲያኖች የኢየሱስ ክርስቶስ ደቀ መዛሙርት ጳውሎስን አላመኑትም ነበር። እንደገና አይሁዶችም አላመኑትም። እንደገና በደማስቆ ያሉ ደግሞ ክርስቲያኖች ደግሞ ምን አደረጉት? አልተቀበሉትም ነበር። በጣም የሚገርማችሁ ጳውሎስ ጌታን ተቀብሎ ወደ ደቀ መዛሙርት በመጣ ጊዜ አውቆ የሚያታልላቸው ነው የመሰለው፣ አመቻችቶ የሚገላቸው ነው የመሰለው። እነሱ እንደዛ ነው የመሰላቸው። ነገር ግን በርናባስ ጳውሎስን ቀርቦ እንዴት ጌታን እንደተቀበለ በደቀ መዛሙርት መካከል እንዲመሰክር አድርጎ ከዛ መጥቶ መሰከረላቸው። ጌታን እንዴት እንደተቀበለ፣ በደማስቆ እንዴት ጌታ በብርሃን እንዴት እንደተገናኘው፣ ከዛ በኋላ ወንጌልን ከነገራቸው በኋላ ጌታ እንዴት እንደተገናኘው ከተናገረ በኋላ በኃይል በድፍረት ወጥቶ ወንጌልን ከሐዋርያት ጋር መስበክ ጀመረ ይላል። የሐዋርያት ሥራ ምዕራፍ 9 ቁጥር 26 እስከ 27 በምንመለከትበት ጊዜ ጳውሎስ በኃይልና በስልጣን ወንጌልን መስበክ ጀመረ። የጳውሎስ ስብከት በተለይ ከግሪክ ለመጡ አይሁዳውያን የመናገሩ influence ኡ በጣም ከባድ ነበር። ያሳምናቸው ነበር። ኢየሱስ እርሱ ጌታ ነው እያለ ያሳምናቸው ነበር። ብዙዎች አይሁዳውያን ያምኑ ነበር። የቀሩት አይሁዶች ደግሞ ጳውሎስን ለመግደል ይማማሉ ነበር። እና ደቀ መዛሙርት ያለ ጊዜው እንዳይሞት ምን አደረጉት ማለት ነው? ከከተማ ለቆ እንዲወጣ አደረጉት። በቅርጫ በመስኮት ውስጥ አውርደው ወደ አረብ ሀገር እንዲሄድ አደረጉት። ወደ ጠርሴስ እንዲሄድ አደረጉት ማለት ነው። አራተኛ እንግዲህ ከግሪክ ሀገሮች የመጡ ሄለናውያን ምን ማለት ነው? ሄለናውያን በአይሁዶች መካከል ሁለት ትውልድ ነበረ፣ ሁለት ዜጋ ነበረ። አንደኛዎቹ በምስራቅ የተበተኑ አይሁዳውያን ናቸው። በምስራቅ የተበተኑት አይሁዳውያን ዕብራውያን በመባል ይታወቃሉ። እነዚህ ዕብራውያን የአይሁድን እምነት አጥብቀው የሚይዙ ናቸው። በምኩራብ የሚጠቀሙት ደግሞ የዕብራይስጥን ቋንቋ ብቻ ነው።
በጣም የሚገርማችሁ በዕብራይስጥ የተጻፈውን የብሉይ ኪዳንን ሕግ ብቻ ነው የሚያጠኑትኝ። እነዚህ ዕብራውያን ይኖሩ የነበረው በኢየሩሳሌም ውስጥና በዙሪያዋ አካባቢ ነው። የብሉይ ኪዳንን ሕግ በዕብራይስጥ እያጠኑ ሕጉን ጠንቅቀው የሚያጠኑ ሰዎች ነበሩ። ጌታ የተመሰገነ ነው። እንግዲህ በጣም የሚገርማችሁ ነገር በምኩራብ የተበተኑት እነዚህ ሄለናውያን በሚባሉ ደግሞ ሁለተኛዎቹ ደግሞ አንደኛዎቹ አይሁዳውያን ናቸው፣ በምስራቅ የሚኖሩ ናቸው፣ ዕብራውያን ናቸው። የሕጉን ቃል የሚያጠኑት በዕብራይስጥ ነው። እነዚህ ደግሞ በምዕራብ የተበተኑት አይሁዶች ደግሞ ሄለናውያን በመባል ይጠራሉ። ምክንያቱም የግሪኮችንና የሮማን ባህል ለተቀበሉ በስፋት ስለተቀበሉ የግሪክንም የሮምንም ባህል በደንብ በስፋት ስለተቀበሉ የአይሁድን እምነት ቢከተሉም ነገር ግን አስተሳሰባቸው ሰፋ ያለ ስለነበረ የዕብራይስጡን የብሉይ ኪዳን ሕግ የዕብራይስጡን ሳይሆን የሚያነቡትኝ በግሪክ የተጻፈውን የብሉይ ኪዳን ሕግ ነበር ያጠኑ የነበሩትኝ። በጣም የሚገርማችሁ ታዲያ በእነዚህ በሁለቱ ቡድኖች መካከል የነበረው ልዩነት የጥንቷን ቤተ ክርስቲያን ትልቅ አደጋ ውስጥ ጥሏት ነበረ። ትልቅ አደጋ ውስጥ ጥሏት ነበረ። የእግዚአብሔር ቃል እንደምታውቁት የሐዋርያት ሥራ ምዕራፍ 6 ላይ ወንጌል እየተሰበከ ሕዝቡ ሁሉ እየዳኑ ከተለያዩ አገሮች ወንጌል በሚሰበክበት ጊዜ ሕዝቡ ሁሉ እየዳኑ ከዛ በኋላ ምግብም ደግሞ ይታደል ነበረ እና በኢየሩሳሌም ያሉ አይሁድና ከግሪክ ደግሞ ድነው የመጡ አይሁድ ነበሩና ከዛ በኋላ ምግብ እየተሰራ ሁሉ አንድ ላይ ይበላ ነበር። እና ምን አሉ? ከግሪክ የመጡ አይሁዳውያን በጌታ የሆኑ አይሁዳውያን ምን አሏቸው? ኢየሩሳሌም ያሉ ሰዎች እኛን በምግብ እየበደሉን ነው፣ መበለቶቻችንን እየበደሉ ነው። ስለዚህ ምግብ በደንብ እየተሰጠን አይደለም ብለው ለሐዋርያት ይከሳሉ። ጴጥሮስ በመካከላቸው ተነሳና እኛ ለጸሎትና ለቃሉ ነው እንጂ ምግብ ልናድል እኮ አልመጣንም ብሎ ጳውሎስ በኃይል ጴጥሮስ ይናገራል። ከእናንተ መካከል መንፈስ ቅዱስ ያለባቸውን ሰባት ሰዎች ምረጡና እነሱን እንሾምላችኋለን፣ እኛ ግን ለቃሉና ለጸሎት እንተጋለን ሲል ከግሪክ የመጡ አይሁዳውያንና በኢየሩሳሌም ያሉ አይሁዳውያን በመካከል ለቤተ ክርስቲያኗ ከፍተኛ አደጋ ሲያመጡ እንመለከታለን። አምስተኛ፣ ጳውሎስ ወደ ኢየሩሳሌም ያደረጋቸው አምስት ጉዞዎች አሉ። አንደኛው ጉዞ፣ የመጀመሪያው ጉዞ ጳውሎስ ከተለወጠ በኋላ፣ ጌታን ተቀብሎ ከተለወጠ ከ3 ዓመት በኋላ ወደ ሀገሩ ሂዶ ወደ አረብ ሀገር ሄዶ ማለት ነው። እንግዲህ ጌታን ተቀብሎ 3 ዓመት አረብ ሀገር ከሄደ በኋላ ከዛ ወደ ኢየሩሳሌም መጥቶ ጴጥሮስን ሰላም ይላልኝ። ከጴጥሮስ ጋር ይገናኛል። አንድ 15 ቀን ይቀመጣል። ገላትያ ምዕራፍ 1 ቁጥር 15 እስከ 19 ታገኙታላችሁ። ከዛ በኋላ ከቅዱሳን ጋር የተወሰነ ጊዜ አብሮ ይቆይና አሁንም በኢየሩሳሌም ያሉ አይሁዳውያን ሊገሉት ሲሉ ተመልሶ ወደ ጠርሴስ ከተማ ተመልሶ ሲሄድ እንመለከታለን። ለመጀመሪያ ጊዜ ጌታን ከተቀበለ ከአረብ ሀገር መልስ ወደ ኢየሩሳሌም ሲመጣ እንመለከተዋለን። ሁለተኛ ከበርናባስ ጋር የአንጾኪያ ቤተክርስቲያን በክርስቶስ ኢየሱስ የዳኑ አሕዛብ ናቸው። ነገር ግን ኢየሩሳሌም ረሃብ ገብቶ ስለነበረ አጋቦስ የተባለው በጣም የታወቀው ነቢይ በዓለም ሁሉ ላይ ረሃብ ይሆናል ብሎ ትንቢት ይናገራል። እና የአንጾኪያ ቤተክርስቲያን የአሕዛብ ቤተክርስቲያን ናቸው። በክርስቶስ ኢየሱስ አምነው የዳኑ ናቸው። እነሱ ገንዘብ ያዋጡና ለወገኖቻችን ለወንድሞቻችን ኢየሩሳሌም ላሉ ቅዱሳን ይህንን ገንዘብ አድርሱልን ብለው ለጳውሎስና ለበርናባስ ይሰጣሉ ማለት ነው ገንዘቡን። ስለዚህ ጳውሎስና በርናባስ ይህንን ገንዘብ ከአንጾኪያ ቤተክርስቲያን የተላከውን ከአሕዛብ ቤተክርስቲያን የተላከውን ገንዘብ ይልካሉ ማለት ነው። በሁለተኛ። ሶስተኛ፣ ጳውሎስ ወደ ኢየሩሳሌም የመጣው ለኢየሩሳሌም ጉባኤ በነበረው ክርክርና ጠብ ላይ ነው። የሐዋርያት ሥራ ምዕራፍ 15 ቁጥር 1 እስከ 29 በምንመለከትበት ጊዜ ወንጌል ይሰበካል። በጣም ብዙ አይሁዳውያን ያምናሉ። አይሁዳውያን ካመኑ በኋላ ወደ ኢየሩሳሌም ሲመለሱ፣ ወደ ቦታቸው ሲመለሱ ምን ያደርጋሉ? እነዚህ የዳኑ አይሁዳውያን እንደገና የሙሴን ግርዘት ያስፈልጋል፣ በዓልን መጠበቅ ያስፈልጋል፣ መስዋዕት ማድረግ ያስፈልጋል ብሎ አንድ ላይ ይቀላቅሉታል። ጳውሎስና በርናባስ ቢያስረዷቸው ሊገባቸው አልቻለም። No፣ ግርዘትን መጠበቅ አለብን፣ በቃ በክርስቶስ ብቻ ሳይሆን ግርዘትም በዓልም መጠበቅ አለበት ብለው በሚሏቸው ጊዜ እነ ጳውሎስ እነ በርናባስ ቢያስረዷቸው አልሰማ ሲሉ ከዛ በኋላ ከኢየሩሳሌም ሌሎቹ እነ ያዕቆብ እነ ጴጥሮስ መጡ ማለት ነው። ይህንን ጉባኤ ምን ሊያደርጉ? ሊያስታርቁ ማለት ነው። ስለዚህ የዚህ ጊዜ ጳውሎስ ወደ ኢየሩሳሌም መጥቶ ነበር ማለት ነው። በአራተኛ ደረጃ ሐዋርያ ጳውሎስ የወንጌል ጉዞ ሶስት ጊዜ አድርጓል። እንመለከተዋለን ወደፊት። ከአንጾኪያ ቤተ ክርስቲያን እየተነሳ አውሮፓን፣ አፍሪካንና አረብ አገሮችን፣ እነዚህ የኤስያ አገሮችን ሶስት ጊዜ በወንጌል ዞሯል እና የአራተኛው ጉዞው ላይ ሐዋርያ ጳውሎስ ወደ ኢየሩሳሌም መጥቶ ነበረ። መጥቶ ለኢየሩሳሌም ቅዱሳን ሰላም ብሎ ከአሕዛብ አማኞች የተዋጣውን ገንዘብ አምጥቶ ኢየሩሳሌም ላሉ ቅዱሳን ሁሉ ገንዘብ ሰጥቶ ቅዱሳን ሁሉ ሰላም ብሎ እንደሄደ የሐዋርያት ሥራ ምዕራፍ 18 ቁጥር 22 ላይ ታገኙታላችሁ። ስለዚህ አራተኛው ወደ ኢየሩሳሌም የመጣው ጉዞ ይሄ ነው። አምስተኛው ወደ ኢየሩሳሌም የመጣው የመጨረሻው ጉዞ ነው። ከዚህ በኋላ ወደ ኢየሩሳሌም አልመጣም። መስዋዕት ነው የሆነው። ለአምስተኛ ጊዜ የመጣው በሶስተኛው የወንጌል ጉዞ ላይ ደግሞ ወደ ኢየሩሳሌም መጣ። እንደምታውቁት የሐዋርያት ሥራ ምዕራፍ 21 ላይ ይመጣል። ከዛ በኋላ መቅደስ ገብቶ አራት ሰዎች ስለት አለባቸው ብሎ አራት ሰዎች ፀጉራቸውን ሲላጩ እሱም ደግሞ ለኃጢአት መስዋዕት ሲያቀርብ ይህን ጊዜ አይሁዳውያን መቅደሳችንን አረከሰ ብለው ይይዙታል። ኢየሩሳሌም መጥቶ ከዛም በኋላ የሐዋርያት ሥራ ምዕራፍ 21 ጀምሮ እስከ ምዕራፍ 28 ድረስ ያው ይታሰራል። የቁም እስር ሆኖ ለሮም መንግስታት ወንጌልን ሰብኮ ከዛ በኋላ መስዋዕት ሲሆን እንመለከታለን ማለት ነው። ጳውሎስ አምስት ጊዜ ወደ ኢየሩሳሌም መጥቷል ማለት ነው። እንግዲህ በጣም የሚገርማችሁ ነገር የሐዋርያ ጳውሎስን አስተዳደግ በምንመለከትበት ጊዜ 10 ዓመተ ምህረት ላይ ጳውሎስ በጠርሴስ ተወለደ። የሐዋርያት ሥራ ምዕራፍ 22 ቁጥር 3 ላይ እኔ በጠርሴስ የተወለድኩ በገማልያ ስር የተማርኩ ብሎ ይናገራል። በ10 ዓመተ ምህረት ላይ ነው ጠርሴስ ከተማ የተወለደው። በ20 ዓመተ ምህረት ላይ ደግሞ የአይሁድን ሕግ ተማረ። የሐዋርያት ሥራ ምዕራፍ 22 ቁጥር 3 ላይ። በ33 ዓመተ ምህረት ላይ ጳውሎስ ወንጌል ሰምቶ ከኢየሱስ ክርስቶስ ተለወጠ። የሐዋርያት ሥራ ምዕራፍ 9 ቁጥር 3 እስከ 18። በ35 ዓመተ ምህረት ወደ አረብ አገር ሄደ። ገላትያ ምዕራፍ 1 ቁጥር 17። በ39 ዓመተ ምህረት ወደ ኢየሩሳሌም ሄደ። የሐዋርያት ሥራ ምዕራፍ 9 ቁጥር ከ25 እስከ 30 ድረስ እንመለከታለን ማለት ነው። የሚገርማችሁ ይሄን ስናጠና ይሄንን ስናየው 29 ዓመቱ ላይ ነው ማለት ነው። የመጽሐፍ ቅዱስ አስተማሪዎች 30 ዓመቱ ላይ ነው ጌታን የተቀበለው ይላሉ። ተቀራራቢ ዕድሜ ነው። እንግዲህ የሚገርማችሁ ነገር ልክ 30 ዓመቱ ላይ በደንብ ጌታ ይገባዋል። ከዛም በኋላ የኖረው 65 ዓመት ነው። አንድ ላይ 65 ዓመት ላይ ነው ወደ ጌታ የሄደው። 35 ዓመት በጌታ ኖሯል ማለት ነው። 20ውን ዓመት በእስር ቤት ነው ያሳለፈው። 15 ዓመቱን ደግሞ እየወጣ ወንጌል በመስበክ ማለት ነው። እንግዲህ ይሄንን ጉዞውን ስንጠቀልለው ጳውሎስ ከሞት የተነሳውን ክርስቶስን በመገለጥ ካየ በኋላ ወገኖች ሆይ ትክክለኛ የሆነ የክርስቶስ ቅንዓት ገባበት። አለ እውቀት የሆነውን ቅናት አስወገደ። በትክክል ፈሪሃ እግዚአብሔር ወደ ውስጡ ገባ። ታዲያ ይሄ ግሪኮች፣ ሮማውያን ምድሪቱን ያስጨንቁ የነበረውን በመንፈስ ቅዱስ ኃይል በወንጌል በመስበክ በየምኩራቡ እየሄደ እያሳመነ ወንጌልን መስበክ ጀመረ። በተለይ ግን እሱን እግዚአብሔር የቀባው ለምንድን ነው? ለአሕዛብ ነው። ጌታ የተመሰገነውን። ታዲያ ከተለወጠ በኋላ ደግሞ ደቀ መዛሙርቱ ደግሞ አላመኑትም። ምን ያደርጉት ነበረ? ይፈሩት ነበረ ይላል። ከአይሁዶችም ስደት ነበረበት። እንደገና ደግሞ ያመኑትም ደቀ መዛሙርት ምን ያደርጉት ነበር? ይፈሩት ነበረ እና ብዙ ተቃውሞና ብዙ መጠላት ደርሶበታል ወገኖች። ጌታ የተመሰገነው። ሶስተኛውና የመጨረሻውን ትምህርት ስንመለከት የሐዋርያ ጳውሎስ የመጀመሪያው የወንጌል ጉዞ እንመለከታለን። እንደገና ይሄንን ሶስተኛውን ትምህርት የጳውሎስን የወንጌል ጉዞ በምንመለከትበት ጊዜ የዚህ ዓላማ የአንጾኪያ ቤተ ክርስቲያን ወንጌልን ለማሰራጨት ወደ አሕዛብ ሁሉ አገልጋዮችን የምትልክ ቤተ ክርስቲያን እንደሆነች የምንረዳበት ነው። ጳውሎስ ወንጌልን ደግሞ ካሰራጨ በኋላ እነማን ወደ ወንጌል እንደመጡ እነማን እንደዳኑ ማስረጃ የሚሰጥበት ክፍል ስለሆነ ወገኖች ሆይ በደንብ ይሄ ክፍል ይመለከተናል ማለት ነው። አንደኛ በሶሪያ የምትገኘው አንጾኪያ፣ አንጾኪያ የምትገኘው በሶሪያ ውስጥ ነው። የአንጾኪያ ከተማ የተቆረቆረችው ሲሉሲድ በሚባል በሚጠራ ዘመነ መንግስት ከክርስቶስ ልደት በፊት 300 ዓመተ ዓለም ላይ ነው። ከተማይቱ ጥንትም የግሪክ ከተማ ናት። ሶሪያ አንጾኪያ ጥንትም የግሪኮች ከተማ ናት። ነገር ግን በጳውሎስ ዘመን ግሪኮች፣ አይሁዶች፣ ሶሪያውያን እኩል መብታቸው የሚጠበቅበት ጊዜ ነበረ። ልክ እንደ አሜሪካ ማለት ነው። እኩል የሁሉ ዜጋ እኩል መብቱ የሚጠበቅበት ነበረ። ታዲያ በዚህ ጊዜ አይሁዳውያን ሶሪያ ከተማ ላይ ወይንም አንጾኪያ ከተማ ላይ ትልቅ ምኩራብ ነበራቸው። የሚሰብኩበት የሚያመልኩበት የምኩራብ ቦታ ነበራቸው። ሮማውያን በሚገዙበት ጊዜ አንጾኪያ በጣም የበለጸገች ከተማ ነበረች። ለንግድና ለወታደራዊ እንቅስቃሴ ደግሞ መተላለፊያ በጣም ጥሩ ከተማ ነበረች። በጣም የዘመነች ከተማ ነበረች አንጾኪያ። ጌታ ይመስገን። ሁለተኛ የአንጾኪያ ቤተ ክርስቲያን። የአንጾኪያ ቤተ ክርስቲያን እንዴት ተቆረቆረች? የአንጾኪያ ቤተ ክርስቲያን እንግዲህ የተቆረቆረችው መጀመሪያ እስጢፋኖስ በሚወገርበት ጊዜ፣ በሚገደልበት ጊዜ ወገኖች ሆይ ክርስቲያኖች በዓለም ሁሉ ላይ ይበተናሉ። ልክ እስጢፋኖስ ሲወገር ክርስቲያኖች በዓለም ሁሉ ምን ያደርጋሉ? ይበተናሉ። በኢሲያ አካባቢ ይበተናሉ፣ በአውሮፓ አካባቢ ይበተናሉ። ታዲያ ከዛ የተበተኑት ከኢየሩሳሌም የተበተኑ ክርስቲያኖች በቆጵሮስና በቀሬና አካባቢ በሚባሉ አካባቢ፣ እዛው ኢየሩሳሌም አካባቢ፣ በዚህ አካባቢ ሂደው ወንጌልን ለአይሁድ ብቻ ይሰብኩ ነበር። ለአይሁድ ብቻ። ምክንያቱም አደገኛ የዘር ጥል ነበረ። ለአይሁድ ብቻ ወንጌልን ይሰብኩ ነበርና አንዳንዶቹ ግን አይሁዳዊ ሆነው ለምን ለአይሁድ ብቻ ወንጌልን እንሰብካለን? ለአይሁድ ብቻ ወንጌል አይሰበክም፣ ለአሕዛብ መሰበክ አለበት አሉና ወርደው ወደ አንጾኪያ ለግሪኮች ወንጌል ሰበኩ ይላል። የሐዋርያት ሥራ ምዕራፍ 11 ቁጥር 19 እስከ 21 ታገኙታላችሁ። ለአይሁድ ብቻ አይደለም ለአሕዛብ ወንጌል መሰበክ አለበት አሉና ለግሪክ ሰዎች አንጾኪያ ከተማ ገብተው ወንጌልን መስበክ ጀመሩ። የዚህ ጊዜ አንጾኪያ ወንጌል መጣላት ማለት ነው። ልክ ወንጌል ሲመጣ ወገኖች ብዙ የግሪክ ሰዎች ብዙ አሕዛብ በወንጌል አመኑ። በወንጌል ተጥለቀለቀች አንጾኪያ ከተማ። በጣም ብዙ ግሪካውያን ከአሕዛብ ወደ ጌታ መጡ ማለት ነው። ወንጌል ምድሪቱን shake አደረጋት፣ አናወጣት። ስለዚህ ከኢየሩሳሌም ያሉ የክርስቲያን መሪዎች እነ ያዕቆብ፣ ሌሎችም ሁሉ አንጾኪያን በወንጌል ስለተጎበኘች ማንን ይልኩታልኝ? በርናባስን ይልኩታል። ሂድና ተመልከታቸው ይሉታልኝ። ወገኖች ሆይ ስለ በርናባስ ሲናገር ደግሞ የሐዋርያት ሥራ ምዕራፍ 11 ቁጥር 22 እስከ 24 በምታነቡበት ጊዜ በጣም የሚገርማችሁ ይላል፣ ደግ ሰው፣ እምነት የሞላበት፣ መንፈስ ቅዱስ የሞላበት ሰው ነው ይላል። መጥቶ ወንጌልን እንደገና በኃይል መስበክ ጀመረ። በርናባስ የሚገርም ሰው ነው። ከዛ በኋላ አንጾኪያ በወንጌል ተጥለቀለቀች። በወንጌል ስትጥለቀለቅ በርናባስ ሲመለከተው ብቻውን የሚችለው ነገር አይደለም። ብቻውን የሚችለው ነገር አይደለም። እሱ መሪዎቹ ላኩትኝ። እሱ ወንጌል ከሰበከ በኋላ ህዝቡ በጣም በዛ። ከተማይቱ በወንጌል ታረሰች። ብቻውን ስለማይችል ወደ ጠርሴስ ሄደና ጳውሎስን ይዞት መጣ ይላል። የወንጌል በር ተከፍቶልናል፣ እባክህና ወንጌል አብረን እንስበክ ብሎ ይዞት መጣ ይላል። ወገኖች የሚገርማችሁ ነገር የሐዋርያት ሥራ ምዕራፍ 11 ቁጥር 25 እስከ 26 ታገኙታላችሁ። ሄደና ጳውሎስን እባክህና አብረን ወንጌል መስራት አለብን ብሎ ይዞት መጣ። ምክንያቱም ከዛ በፊት ለሕይወቱ ስለሚያስፈራ ልከውት ነበረ፣ ወደ ሀገሩ እንዲሄድ አድርገውት ነበረ። የሐዋርያት ሥራ ምዕራፍ 9 ቁጥር 29 እስከ 30 በምንመለከትበት ጊዜ ወደ ሀገሩ ልከውት ነበረ። ለምን? እንዳይገደል፣ አይሁዳውያን እንዳይገሉ። አሁን ግን የወንጌል በር ተከፍቷል አሉና፣ ምክንያቱም እግዚአብሔር ደግሞ ሐዋርያ ጳውሎስን የቀባው ለአሕዛብ ስለሆነ እና በር ተከፍቷል። ከዛ በኋላ ይዞት መጣ። አብረው አንድ ዓመት ሙሉ በአንጾኪያ ከተማ ወንጌል እየሰበኩ ያችን ቤተ ክርስቲያን መምራት ጀመሩ። ጌታ የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 11 ቁጥር 26 አንድ ዓመት በአንጾኪያ ቤተ ክርስቲያን አንድ ላይ አብረው ማገልገል ጀመሩ። እንግዲህ በአንጾኪያ ቤተ ክርስቲያን ውስጥ ብዙ ያመኑ አሕዛብ ከመኖራቸውም በላይ የአሕዛብ አማንያን እናት ተብላ ነው የምትጠራው። የአንጾኪያ ቤተ ክርስቲያን አሕዛብን ሁሉ ሰብስባ ጌታን እንዲያመልኩ ያደረገች የመጀመሪያዋ ቤተ ክርስቲያን ናት። ጌታ የተመሰገነ። እሱ ብቻ አይደለም። የቤተ ክርስቲያኒቱ መሪዎች ጉባኤ ያካሂዱ ነበር፣ ስብሰባ ያደርጉ ነበር። የቤተ ክርስቲያን መሪዎች ቁጭ ብለው በኢየሩሳሌም፣ በአንጾኪያ፣ በተለያዩ ቦታዎች ያሉትን የክርስትና ሕይወት ስብሰባ ያደርጉ ነበረ። እሱ ብቻ አይደለም። ለአሕዛብ ወንጌልን በመስበክ የታወቁ ስመጥር የሆኑ የወንጌል ሰባኪዎች ከአንጾኪያ ቤተ ክርስቲያን ጋር አብረው አንድ ላይ ማገልገል ጀመሩ። ጌታ የተመሰገነ። እነማን? አንደኛው ጴጥሮስ ነው። አሕዛብን እንዲህ ለመንካት ለማውራት ሲጸየፍ የነበረ አሁን በጌታ መንፈስ ተነካ። አሁን የሐዋርያት ሥራ ምዕራፍ 10 ጀምሮ ምዕራፍ 11 ላይ በአሕዛብ ላይ ወንጌል ሲሰበክ፣ መንፈስ ቅዱስ ሲወርድ፣ ትንቢት ሲናገሩ ተመለከተ እነ ቆርኔሌዎስን። አሁን ከአንጾኪያ ቤተ ክርስቲያን ጋር አብሮ መስራት ጀመረ። ማን? ጴጥሮስ። ገላትያ ምዕራፍ 2 ቁጥር 11 ላይ ታገኙታላችሁ። እሱ ብቻ አይደለም፣ በርናባስ የሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ አብሮ መስራት ጀመረ ከአንጾኪያ ቤተ ክርስቲያን ጋር። ቲቶ የሐዋርያት ሥራ ምዕራፍ 15 ቁጥር 2 ላይ፣ ገላትያ ምዕራፍ 2 ቁጥር 1 እስከ 3 በትክክል አንጾኪያ ቤተ ክርስቲያን ሄደ ባይልም ከአንጾኪያ ክርስቲያኖች ጋር አብሮ ይሰራ እንደነበረ ይናገራል። እሱ ብቻ አይደለም፣ ማርቆስ የተባለው ዮሐንስ ራሱ የሐዋርያት ሥራ ምዕራፍ 12 ቁጥር 25፣ የሐዋርያት ሥራ ምዕራፍ 13 ቁጥር 5 እነዚህ ሰዎች ከአንጾኪያ ቤተ ክርስቲያን ጋር አብረው ይሰሩ ነበረ። እሱ ብቻ አይደለም፣ በርሲያስ የተባለው ይሁዳ የሐዋርያት ሥራ ምዕራፍ 15 ቁጥር 22 ላይ ከአንጾኪያ ቤተ ክርስቲያን ጋር አብሮ ይሰራ ነበረ። ሲላስ የሐዋርያት ሥራ ምዕራፍ 15 ቁጥር 22 ከአንጾኪያ ቤተ ክርስቲያን ጋር አብሮ ይሰራ ነበረ። ዶክተሩ ሉቃስ ከአንጾኪያ ቤተ ክርስቲያን ጋር አብሮ ይሰራ ነበር። ምክንያቱም ሉቃስንና የሐዋርያት ሥራን ለሮማዊ ገዢ ለቴዎፍሎስ የጻፈው ደብዳቤ ስለሆነ እኛ እኛ እያለ አብሮ ከጳውሎስ ጋር የወንጌልን ጉዞ ያደርግ ስለነበረ እነዚህ ሰዎች በሙሉ ከአንጾኪያ ቤተ ክርስቲያን ጋር አብረው ይሰሩ ነበረ። የሐዋርያት ሥራ ምዕራፍ 16 ቁጥር 12 እኛ በሚል ቃል የሐዋርያትን ሕይወት ይጽፍ ስለነበረ በአንጾኪያ ቤተክርስቲያን አብሮ ያገለግል ነበር። ጌታ የተመሰገነው። የአንጾኪያ ቤተክርስቲያን ወደ አሕዛብ ወንጌላውያንን አገልጋዮችን በመላክ የመጀመሪያዋ ቀዳሚ ናት። ሚሽነሪ በመላክ ማለት ነው። እያስታጠቀች አገልጋዮችን እየጸለየች በመንፈስ ቅዱስ እየተሞሉ እያደረገች ትልክ የነበረች የመጀመሪያዋ ቤተክርስቲያን ናት። በመጀመሪያ እንግዲህ ወንጌል በሚሰበክበት ጊዜ አይሁዳውያን የሚመስላቸው የነበረው ምንድን ነው? የአይሁድን ባህል፣ እምነት፣ የአይሁድን አላደለ የባህላቸውን እንደገና ስርዓታቸውን የሚከተሉ ነበር የሚመስላቸው። ነገር ግን ከአሕዛብ ወንጌልን እየሰሙ በክርስቶስ እያመኑ አይሁድም ከአሕዛብ ጋር አንድ ላይ ሆነው በሚያመልኩበት ጊዜ ኦ ትክክለኛ ክርስትና ነው ማለት ነው እያሉ ክርስቲያኖች አንድ ላይ መሰብሰብ ጀመሩ እንጂ መጀመሪያ አይሁዳውያን ወንጌል ሲሰበክላቸው የአይሁድን ባህል የሚከተሉ ይመስላቸው ነበር። ሶስተኛ፣ እግዚአብሔርን የሚፈሩ አሕዛብ ወንጌልን ተቀበሉ። ጌታ የተመሰገነ ነው። ጳውሎስ ማረስ ጀመረ ማለት ነው። ስራውን ጀመረ ማለት ነው። ጥሪው ጀመረ ማለት ነው። ጳውሎስ በሄደበት ቦታ ሁሉ አንዳንድ አይሁዳውያን ወንጌልን በሚሰብክበት ጊዜ ጌታን ይቀበሉ ነበር። ነገር ግን ደግሞ ሌሎች አይሁዳውያን ደግሞ የሚያምጹት ደግሞ ምን ያደርጉ ነበር? ከምኩራባቸው እየጎተቱ ያስወጡት ነበረ፣ ይደበድቡት ነበረ፣ እንደገና ያሳድዱት ነበረ። ከምኩራባቸው ማስወጣት ብቻ አይደለም፣ የአይሁድን እምነት አንቋሸሸ ብለው በቅንዓት መንፈስ ያሳድዱት ነበረ። ነገር ግን እነሱ ባሳደዱት ጊዜ፣ አልቀበልም ባሉት ጊዜ ወደ አሕዛብ እየዞረ ወንጌልን ይሰብክ ነበረ። ጌታ የተመሰገነ። ታዲያ ይሄ የሚሰብከው ወንጌል አሕዛብ አይሁዶች ወይንም ግሪኮች ይከተሏቸው የነበረውን አማልክት አይከተሉም ነበረ። በቃ አይሁዶች የሚያመልኩትን አንዱን እግዚአብሔር ብቻ ነው እንጂ የሚያመልኩ የነበሩት አሕዛብ የሮማውያንን ባህልና ይሄ ጣዖታቸውን ባህላቸው ምናምን አይከተሉም ነበር ወገኖች። አይሁዶች በእምነታቸው በጣም የተመሰከረላቸው ቢሆንም እውቀተ ቢስ ነበሩ። አሕዛቦች መጥተው በለጧቸው ወገኖች ሆይ፣ እና በክርስቶስ ኢየሱስ በማመን በለጧቸው ወገኖች ሆይ። እና ከዛ በኋላ ለአሕዛብ ወንጌል በሚሰበክበት ጊዜ ብዙ ከአሕዛብ የመጡ ሰዎች ለወንጌል እጃቸውን ሰጡ። እግዚአብሔርን የሚፈሩ ሰዎች ወገኖች ሆይ ለወንጌል እጃቸውን ሰጡ። አሕዛብ በጣም በወንጌል ብዙዎቹ ተዳረሱ ማለት ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 1 በምንመለከትበት ጊዜ ቆርኔሌዎስ የተባለ የሮም ባለስልጣን ነው። ከወታደሮቹ ጋር ሆኖ ከቤተሰቦቹ ጋር ሆኖ እግዚአብሔርን እያመለከ እየጸለየ ምጽዋት እያደረገ ይጠብቅ ነበረ ይላል ወገኖች። ቁጥር 35 ጴጥሮስ ራሱ ሲናገር ምን አለ?
የሐዋርያት ሥራ ምዕራፍ 10 ቁጥር 35 ላይ እግዚአብሔር የሰውን ፊት አይቶ እንደማያደላ አለ። የሰውን ፊት አይቶ እንደማያደላ አየው፣ አስተዋልኩ። በክርስቶስ ኢየሱስ አምኖ የዳነ ሁሉ የእግዚአብሔርን መንግሥት እንደሚወርስ አስተዋልኩ ይላል። ግሪካዊ የለ፣ ባሪያ የለ፣ ጨዋ የለ፣ አይሁድ የለ፣ በክርስቶስ ኢየሱስ ያመነ ሁሉ በሙሉ እንደሚድን አስተዋልኩ ይላል ራሱ ጴጥሮስ። ወገኖቼ ሆይ፣ የሐዋርያት ሥራ ምዕራፍ 11 ቁጥር 20 ላይ ከቆጵሮስና ከቀሬና ተነስተው ወደ አንጾኪያ ገብተው ለግሪክ ሰዎች ወንጌልን ሰበኩ፣ የግሪክ ሰዎችም ጌታን አመኑ ይላል። ጌታ የተመሰገነ ነው። አሕዛብ የግሪክ ሰዎች ወገኖች ሆይ ለወንጌል ራሳቸውን ሰጡ፣ ለክርስቶስ ራሳቸውን ሰጡ። የሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ ፊልጵስዩስ ውስጥ ያለችው ሊዲያ እንኳን በክርስቶስ ኢየሱስ ስታምን እንመለከታለን። የመጨረሻው የምንመለከተው የሐዋርያ ጳውሎስ የወንጌልን ጉዞ እንመለከታለን። የመጀመሪያው እንግዲህ ሐዋርያ ጳውሎስ ሶስት ጊዜ ነው ወንጌልን አውሮፓን፣ ኢሲያን ወንጌልን ሶስት ጊዜ ነው ከአንጾኪያ ቤተክርስቲያን እየተነሳ እነዚህን አገሮች በወንጌል እያዳረሰ እየተመለሰ ወደ አንጾኪያ ሶስት ጊዜ እነዚህን የወንጌል ጉዞ አድርጓል። የመጀመሪያው የጳውሎስ የወንጌል ጉዞ 46 ዓመተ ምህረት ላይ ነው። በአንጾኪያ በምትገኘው ቤተ ክርስቲያን መሪዎች መንፈስ ቅዱስ ሞልቶባቸው ነቢያት ነበሩ፣ መምህራን ነበሩ። ሲጸልዩ ሲጾሙ ሳለ ጳውሎስንና በርናባስን ለመረጥኳቸው ስራ ለዩልኝ አለ መንፈስ ቅዱስ ተናገረ። ከዛም በኋላ እጅ ጭነው ጸልየው በሉ ሂዱ ወንጌል ስበኩ ብለው አሰናበቷቸው። ሚሽነሪ ላከች ማለት ነው። ይቺ የአሕዛብ ቤተ ክርስቲያን አንጾኪያ ምን አደረገች ማለት ነው? ሚሽነሪ ላከች። ጳውሎስንና በርናባስን በመንፈስ ቅዱስ ኃይል ተሞልተው ወንጌል መስበክ እንዲጀምሩ ላኳቸው ማለት ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 1 እስከ 3 በምንመለከትበት ጊዜ እናገኛለን። ታዲያ ልክ ተጸልዮላቸው ከወጡ በኋላ መጀመሪያ የሄዱት ወደ የት ነው? ጳውሎስ፣ በርናባስ፣ ዮሐንስ ወይንም ማርቆስ የተባለው እነዚህ ሶስቱ ወንጌልን ሊሰብኩ ተጸልዮላቸው ወጡ ማለት ነው። በቅድሚያ ወደ የት ነው የሄዱትኝ? ወደ ቆጵሮስ ነው የሄዱትኝ። የሚገርማችሁ ቆጵሮስ የማን ሀገር ናት? ቆጵሮስ የበርናባስ የትውልድ ሀገር ናት። የሐዋርያት ሥራ ምዕራፍ 4 ቁጥር 36 ላይ ከሌዊ ነገድ የሆነ ዮሴፍ የተባለ እርሻ ነበረው። መሬቱን ሸጠና አምጥቶ ለሐዋርያት ሰጠ። ከዛም በኋላ ሐዋርያትም ከዮሴፍ ይልቅ በርናባስ፣ ዮሴፍ ማለት የሚጨምር ማለት ነው። እግዚአብሔር ሌላ ልጅ ይጨምርልኛል ስትል ዮሴፍ ብላ ጠራችው ይላል ራሔል። ከዛ በኋላ ዮሴፍ የሚለውን ስም ሳይሆን የሚገባህ በርናባስ ነው አሉት። በርናባስ ማለት መጽናናት ማለት ነው። አጽናኝ ማለት ነው። አጽናኝ የሚል ስም ሰጡትና ወንጌልን መስበክ እንዲችል ወደ ወንጌል ወጣ ማለት ነው። ቆጵሮስ የበርናባስ ሀገር ናት። ታዲያ በመጀመሪያ በሶሪያ ክፍለ ሀገር ወደምትገኘው ወደ አንጾኪያ መጥተው ወንጌልን የሰበኩት ከቆጵሮስ ነው። ከኢየሩሳሌም ተነስተው መጥተው አይሁዳውያን በክርስቶስ ኢየሱስ ያመኑ አይሁዳውያን ከኢየሩሳሌም መጥተው ወደ ቆጵሮስ ወደ አንጾኪያ ወንጌልን የሰበኩትኝ ወገኖች ከቆጵሮስ ነው። ከኢየሩሳሌም መጥተው ወደ ቆጵሮስ ወንጌልን ሰበኩ። ወደ ቀሬና ወንጌልን ሰበኩ። ወደ አንጾኪያ ወንጌልን ሰበኩ ወገኖች። ስለዚህ በወንጌል የተደረሰች ከተማ ናት ቆጵሮስ። የበርናባስ አገር ናት ማለት ነው። ጌታ የተመሰገነ ነው። እና ልክ የቤተ ክርስቲያን መሪዎች እነ ጳውሎስን፣ እነ በርናባስን፣ እነ ዮሐንስን፣ እነ ማርቆስን ጸልየው ሲሸኟቸው መጀመሪያ ለወንጌል የመጡት ወደ ቆጵሮስ ነው። ጌታ የተመሰገነ ነው። እንግዲህ ወደ ቆጵሮስ ከተማ ልክ ሲመጡ የሐዋርያት ሥራ ምዕራፍ 11 ቁጥር 20 ላይ ጳውሎስ እንደ ልማዱ ወደ ምኩራብ እየገባ ወንጌልን ይሰብክ ነበረ። ቆጵሮስ ከተማ ላይ በኃይል ወንጌልን ይሰብካል። በኃይል ወንጌልን ሲሰብክ ወገኖች፣ ቆጵሮስ ከተማ የነበረው ሹም አስተዳደር ጳውሎስን ያየውና እባክህና ወንጌልን ስበከኝ፣ ምንድን ነው የምትናገረውን? እሱን መስማት እፈልጋለሁ ይለዋል። ጳውሎስ ታዲያ ወንጌልን ለዚህ ለሹሙ በሚነግረው ጊዜው ልቡ ይነካል። ታዲያ በከተማው ይኖር የነበረ ኤልማስ የተባለ በጣም የታወቀ ጠንቋይ አገረ ገዢው እንዳያምን በጥንቆላ ሊያደነዝዘው ሲፈልግ ጳውሎስ ትኩር ብሎ ተመለከተውና ኤልማስን አንተ ክፋት ሁሉ የሞላብህ የዲያብሎስ ልጅ አለው። አሁን የጌታ እጅ ይመጣብሃል፣ ዓይንህ እውር ይሆናል፣ ጨለማ ይወድቅብሃል አለው። አገረ ገዢው ይህንን በሚመለከትበት ጊዜ ትንቢቱን ብቻ አይደለም፣ እውርነቱን ብቻ አይደለም፣ የጳውሎስን ትምህርት ሲሰማ አገረ ገዢው አመነ ይላል። የሐዋርያት ሥራ ምዕራፍ 13 ቁጥር 8 እስከ 12 ልታገኙት ትችላላችሁ። አገረ ገዢው አመነ ይላል።
ታዲያ ከዚህ በኋላ የወንጌል ስርጭቱን አመራር ጳውሎስ ሲረከበው እንመለከታለን። ከሐዋርያት ሥራ 13 ቁጥር 13 ጀምሮ የወንጌል ተልእኮውን ቡድን መሪነት ጳውሎስ ይዘው እንመለከታለን። በፊት በሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ በርናባስና ሳኦል እያለ አመራሩን ይዞት የነበረው በርናባስ ነበረ። በርናባስና ጓደኞቹ ሳኦል እያለ ነበረ። ነገር ግን የሐዋርያት ሥራ ምዕራፍ 13 ቁጥር 13 ግን ጳውሎስና ጓደኞቹ፣ ጳውሎስና ተከታዮች እያለ አመራሩን ጳውሎስ ይዘው እንመለከታለን። ጌታ የተመሰገነ ነው። እንግዲህ በጣም የሚገርማችሁ እግዚአብሔር በወንጌል ምድሪቱ ሁሉ ሲነካ እንመለከታለን። ዛሬ በጣም መግቢያም ነው፣ እንደገና ደግሞ መሰረታዊም ነገር ነው የተመለከትነው። እግዚአብሔር አምላክ የተመሰገነ ይሁን። እንቀጥላለን። እግዚአብሔር ይባርካችሁ። ለሌላ ሰው ሁሉ share።